እኛ የሴቶችን ሙሙ ዘን ክርስትና የምናስቀብል ደደቦች እንመስላችኋለን? Idiot እንመስላችኋለን?
ስራችን ላይ ነው focus የምናደርገው። እንዳልኳችሁ አጀንዳ ሰጪ እንጂ እኛ አጀንዳ ተቀባይ አይደለንም። ምንጊዜም እፎይ ብቻ አይደለም። እኔ ሴቷ አጀንዳ ሰጥቼ አንድ ወር አስቀምጬ አስለቅሳችኋለሁ። By the way ሙስሊም ወገኖች ጨርሻለሁ። ቀጥሉ።
እኔን እንደፈለጋችሁ መሳደብ ትችላላችሁ። እፎይ ይገደል ብላችሁ ስትሉ ለምን አላችሁኝ ብዬ አላልኩም። መፍታችሁ ስለሆነ በሉ። እህቶቻችን የመጡትን ግን defend አደርጋለሁ። የፍቅር ጥያቄ እንኳን normal ነው። ፍቅር ጥያቄ ለማንኛውም ሰው ማቅረብ፣ ማንኛይቱም ሴት ለማንኛውም ወንድ ልታቀርብ ትችላለች። ማንኛውም ወንድ ለሚወዳት ማቅረብ ይችላል። የፍቅር ጥያቄ እንኳን whether ክርስቲያን ሙስሊም እያቀረብኩለት ካለ እኔ ንጽጽር አቆማለሁ። እንኳን ሙሙ መላላክና ልጆችን እንደዛ መያዝ ቀርቶ አምጡ።
መጅሊሱ መግለጫ ማውጣቱ አይቀርም።
እኔ እየተኛው አይደለም፣ ድንገት አላክንም ይላሉ። ጠይብ አምልጧቸው ሂዷል እንበልና የእኔ ድንገት አምልጦኝ ሂዶ ከሆነ?
ያ በነገራችን ላይ ይሄ ሁላ ነገር የተፈጠረው አንድም በአንቺ እንደሆነ አንቺን attack ለማድረግ፣ አንቺን ለማጥቃት፣ አንቺ ላይ የሞራል damage ለማድረግ እንደጀመሩት ይሄን ነገር ሁላችሁም ታውቃላችሁ እና በአብዛኛው ታውቃላችሁ ብዬ አስባለሁ። እና ይሄ ነገር እህቶችን ለማሸማቀቅ የመጣ፣ እህቶቻችን ክርስቶስ ኢየሱስን ያገኙ እህቶቻችን፣ የክርስቶስን ፍቅር የቀመሱ እህቶቻችንን ለማሸማቀቅ የተፈጠረ ታሪክ ነበር። አይታችኋል። ነገር ግን በራሳቸው ገመድ እነሱ ተጠልፈው ወደቁ። በራሳቸው ገመድ እኛ ላይ ሲያሰሩ የነበረው ነገር መጨረሻ ላይ ራሳቸውን ጥሎ ቁጭ አረጋቸው። አይታችኋል፣ አይታችኋል። መጨረሻችሁ ይሄ ነው የሚሆነው። መጨረሻችሁ ሁልጊዜም ቢሆን ሰውን በሐሰት፣ ሰውን በውሸት፣ ሰውን በቅጥፈት፣ ሰውን በሌለ መረጃ የምትኮንኑ፣ ቤተክርስቲያንን ዘወትር በሌለ መረጃ የምትሳደቡ የነበራችሁ ራሳችሁ በተበተባችሁት ገመድ ተጠልፋችሁ ቁጭ አላችሁ። ከዛ በኋላ ታላዝናለህ። ከመጅሊስ ኡስታዝ አምጥተህ ስታላዝን ትውላለህ እንጂ አንድ የምትፈጥረው ነገር የለም። በነገራችን ላይ ቅድም እንደነገርኳችሁ ያው የሞራል ግንባታ አለ አይደለ? እንዴት ነው አንድ በጠላት እጅ ላይ የወደቀ ወታደር እንደሚሆነው፣ የሆነ ተፍጨርጭሮ ተፍገምግሞ ለመነሳት እንደሚጥረው ልክ እንደዛ ነው እየሆናችሁ ያላችሁት። በጣም ደስ በሚል ሁኔታ ደግሞ እንደዚሁ እየተፍጨረጨራችሁ እንድትቆዩ ትሆናላችሁ። በነገራችን ላይ እንደዚሁ እየተፍጨረጨራችሁ አንዲት የሆነች በድመት እጅ ላይ የወደቀች አይጥ ልክ እንደዛ ነው እየሆናችሁ ያላችሁት። በድመት እጅ ላይ ራሷ ድመቷ አፍንጫ ጋር አነፍንፋ ሄዳ እልሳለሁ ብላ ዱቄት የሄደችን አይጥ ነው የሆናችሁት።
Guys, do you think እኛ ወደ ክርስትና ለማምጣት የሴቶችን ራቁት ፎቶ ምንይዝ እንዴት ብገምቱን ነው? እንዴት ደደብ እንመስላችኋለን? እኛ የሴቶችን ሙሙ ዘን ክርስትና የምናስቀብል እንደናንተ ደደቦች እንመስላችኋለን? Idiot እንመስላችኋለን? ስም እንጥራ። የሃናንን ፎቶ ዞባት፣ ራቁት ፎቶ ዞባት ነው ወደ ክርስትና እንድትመጣ ያደረጋት ሰው ብላችሁ አላወራችሁም? ራሷም ትመስክር። እኔ ነኝ ያስኩት? አውጡት እስቲ ከያስኩባት። ሚስራ አለች እዚህ።
እሺ፣ መለሳለሁ። ቀን እንደመጣ።
ችግር የለም። ሚስራ አለች። የሚስራን ፎቶ ዘህባና አላላችሁም? አውጡ እስቲ። እኔ እንደናንተ ቆሻሻ ማደርግ ከሆነ የሚስራን ፎቶ ዞባን ነው ክርስትናን እንድትቀበል ያደረጋት፣ አስገድዶ ነው ብላችሁ ማለት ነው። እረፉ አልኳችሁ። እኔን ስትሳደቡ ምንም አላልኳችሁም። ክርስትናን ስትሳደቡ ምንም አላልናችሁም። ተውናችሁ። እኔን እንደፈለጋችሁ መሳደብ ትችላላችሁ። እፎይ ይገደል ብላችሁ ስትሉ ለምን አላችሁኝ ብዬ አላልኩም። መፍታችሁ ስለሆነ በሉ። እህቶቻችን የመጡትን ግን defend አደርጋለሁ። በሐሰት ቀጠፋችሁ ወደ እስልምና የመጣን አልፋ እጁን ቆራርጦ ኦርቶዶክሳውያን ምን አደረጉ አሉ? እጁን ቆራረጡ። ወደ ክርስትና የመጣን፣ ወደ እስልምና የመጣን።
Mic ታፍኗል። እፎይ።
አይሰማም፣ አይሰማም።
አሁን ይሰማል፣ ይሰማል። ቀጥል።
ያ ወደ እስልምና የመጣን እጁን ቆራረጡ አሉን። አምጡ፣ የትኛውን እጅ ነው የቆራረጥ ነው? አንደኛውን ደግሞ በድንጋይ ወግራችሁ ገደላችሁ አለና የትኛውን ነው በድንጋይ ወግረን የገደልነው? አንደኛዋን ደግሞ ቤቱ ዘግታችሁ ገደላችኋት አሉና የትኛዋን ነው ቤቱ ዘግተን የገደልናት? አምጡ። እኔ እንደዚህ አይነት ያደረገ ኦርቶዶክስ ካለ እኔ ነኝ ፊት ቀድሜ ማጋለጠው። እንደዚህ አይነት ቆሻሻ ስራ የሰራ ካለ፣ እናንተ በውሸት እስልምናን እንታደጋለን ብላችሁ እንዲካወራችሁ እናንተ ጋር ያሉ አሉን የምትሏቸው ኡስታዞቻችሁ ገመናቸው እጃችን ላይ ነው ያለው። በሐሰት ምን አላችሁ? ራቁት ፎቶ ባቸው ነው ወደ ክርስትና የመጣቸው ብላችሁ ለማሸማቀቅ ስትሞክሩ እረፉ እረፉ ተሰተሩ አልኳችሁ። አልመከር አላችሁ። አምጡ እስኪ፣ እኔ ዛራን የያዝኩባትን ፎቶ አምጡ እስኪ። የሚስራን ያዝኩባትን ፎቶ አምጡ እስኪ። የሐናንን ያዝኩባትን አምጡ እስኪ። እኔ ቆሻሻ ፎቶ ይዤባት እንዲህ እንዳደረግኩኝ ማለት ነው። ዛራን አስደውላችሁ ልታስገድሏ ብላችሁ ስንት መከራ ውስጥ ያለች ነች። አሁን ስንት መከራ እንድታሳልፍ አድርጋችሁብናል። ስንት መከራ ማለት ነው። አሁን ለሳምንት እንኳን የተጠመቀችው ልጅ ልደት ያስጠመቃት ታውቃላችሁ። አሁን ችግር ውስጥ ገብታለች። እያንዳንዱን ያስጠመቅናቸው ልጆችን አድናችሁ አድራሻቸውን አፈላልጋችሁ ችግር ውስጥ ከታችሁብናል። ፌሚኒስት ነን የሚሉና atheist ነን የሚሉ ጀመ ሀሁ ተማሩ ወገን፣ ሀሁ ተማሩ። Biased አትሁኑ። ተገደለች ሲሉ ትንፍሽ ላሉ አካላት ራሷ ወዳ ፈቅዳ ራሷን ራቁቷን ፎቶ የለቀቀችውን ኡስታዞቿ የለቀቁትን እኛ ስንለቅ እንዴት ክርስቲያኖች ለቀቁ ብላችሁ ጮኻችሁ? ወገን ኡስታዞቹ ነው የለቀቁት አስቀድመው። የለቀቀችው ራሷን ያስቀድማ፣ ፎቶ ያነሳችው ራሷን ያስቀድማ። ይህን በጮኻችሁበት አስቀድማችሁ ሴት ልጅ የፈለገችው ማመን ትችላለች፣ ቤት ተዘግቶባት ተገደለች ስትባሉ ለምንድን ነው ድምፅ መሆን ያልቻላችሁት? ወገን ነው አልሰማችሁትም? ነው እሱን እዛውኛው ወገን ላይ የሚደረገው አይታያችሁም? ገደሏት ቤት ውስጥ አፍነው ስትባሉ ለሴት ልጅ ድምፅ ያኔ ለምን ሳትሆኑ፣ የት ማን መች ብላችሁ ለምን ሳትጠይቁ ዝም ለምን አላችሁ? ራሷ ወዳ ፈቅዳ የቀረጸችውን ቪዲዮ ለኡስታዞቻችሁ የላከችውን ደግሞም እነሱ የላኩልንን ደግሞም ልጆች የለቀቁትን እንዲህ ካናደዳችሁ ያለ ፍላጎቷ ቤት ተዘግቶባት ገደለዋት ስትባሉ ማነች የሞተችው? የኔ የተገደለችው ማነው የገደላት ብላችሁ ለማጣራት ለምን ሳትሞክሩ? ይሄው ዛራ ተሳምንት ስንት ቀን ነው? ዛራ ስቅ ብለሽ እዚህ መተሽ ራሱ ከተናገርሽ ሳምንት ሆኖሻል።
አዎ፣ አንድ 15 ቀን ይሆነኛል።
አንድ atheist ነኝ ያለ ወይንም ደግሞ ፌሚኒስት ነኝ ያለ መጥቶ ያናገርሻል፣ እንርዳሽ ያለ እኛ ከረዳንሽ ውጪ atheist ነኝ ወይንም በሰብአዊነት ለሴቶች መብት ቆማለሁ ብሎ ያናገረሽ አለ?
ምንም የለም። እናንተ ናችሁ።
ስለዚህ የእኛ ህመም አይታያችሁማ። የእኛ እህቶች ህመም አይታያችሁም። ህመሙ እዛ ብቻ ነው ሲሆን የሚታያችሁ። እኔ እፎይ ነኝ ወገን። ሺ ብትንጫጫ ደንታ አይደለም። ሺ ብተኩስ ደንታ አይደለም። ምንም እንደማታመጡ ስለማቅ ያው ሳምንት አካባቢ ዛራ ስቅስቅ ብላ መታ አልቅሳለች። ሳምንት አካባቢ ማስታወቂያ ሁሉ አውጥተናል። እርዱን በቃ ልጆች ከሚገደሉብን እህቶቻችን ብለን ማስታወቂያ አውጥተናል። እህቶቻችን በሃይማኖታቸው ምክንያት እንዲህ ጫና ደረሰባቸው ስንል ፌሚኒስቶች የላችሁም ነበረ፣ አልሰማችሁም? Atheist ኦች ያን አልሰማችሁ ወይንስ በሃይማኖታቸው ምክንያት የሚገደሉት ደንታችሁ አይደለም? አንደኛ ተገደለች ስትባሉ ለምን ዝም አላችሁ? ሁለተኛ ስቅስቅ እያሉ እያለቀሱ ለምን ዝም አላችሁ? ነው አልሰማችሁትም? እሱን የምትሰሙትና የምታዩት ራሷን በራሷ ፎቶ ለቃ ራቁት ሆና ስትጨመላለቅ ከዛም ደግሞ እነኚህን ልጆች እያሰቃዩ ያሉትን ተባባሪ የሆኑት እረፉ ሲባሉ እኛም ስንነግራቸው አልሰማ ብለው የእነሱ አይ ተዉ እናንተማ የ moral standard አትሆኑም፣ ተዉ ተዉ በሐሰት ፎቷቸው ተይዞ ነው እያላችሁ አትክሰሱ የኛን ልጆች። ባይሆን እናንተ ተይዟል ተብሎ የእነሱ ሲወጣ ለምን ከነከናችሁና ሴትን ልጅ ማሸማቀቅ ይብቃ፣ ሴትን ልጅ እያሸማቀቃችሁ ነው። ተው እንጂ እግር ትበላለህ። እፎይ ነኝ እኔ። የሃይማኖት መምህር እንዲህ መሆን የለበትም። ኧረ እባክህ ከመግደልና ከማረድና እውነትን እውነት ሐሰትን ሐሰት ከማለት የቱ ነው የሚከፋው? የቱ ነው የሚከፋው? እና ጠይቀን መረጃ ጠይቀን ሞግተን ድራማ እንሰራም። እኛ አንዋሽም፣ በፍጹም አንዋሽም። ምክንያቱም እኛ ክርስቲያን ነን፣ በክርስቶስ ደም የተገዛን አንቀጥፍም። እኛ ይሰማል እዛ ሰፈር ሺህ ኡስታዝ አምጥተህ ብትጮህ እኔ እፎይ ነኝ። እኛ ክርስቲያኖች ነን። ስለዚህ ለመናችሁ እፎይን ስለተናገራችሁ ችግር የለውም፣ ተናገሩ፣ መፍታችሁ ነው። እፎይን ተሳደቡ፣ መፍታችሁ ነው። እፎይን ፎቶን ዘቅዝቃችሁ የፈለጋችሁትን በሉ፣ ደንታ አይደለም። አስተምሮ ተቹ፣ መፍታችሁ ነው። መጽሐፍ ቅዱስን ተቹ፣ መፍታችሁ ነው። ሃይማኖትን ተቹ፣ መፍታችሁ ነው። ይሄ መፍታችሁ ነው። እኔ ሳልሆን ፈጣሪ ነው የሰጣችሁ። ነገር ግን በሐሰት እህቶቻችን ወደ ክርስትና የመጡትን ተከታትላችሁ attack አደረጋችሁ። የሞት አዋጅ አሳወጃችሁባቸው። ሚስራ የሞተ አባቷን እንኳን ሳይቀር እኮ ነው ፎቶ ያወጣችሁባት። የሞተ አባቷን አንጥታችሁ እኮ ነው ያስፈራራችኋት። በሞተ አባት እንኳን የምነግዱ እኮ ናችሁ እናንተ። እሷ ክርስቲያን ሆና ላይ ብላችሁ የሞተ አባቷን አመጣችሁ። እፎይም profile አድርጋለች ብላችሁ አዲስ አበባን ልጅ ያለች አባቷን ጅማ ላይ ያጠቃችሁ። አዲስ አበባ ያለች ልጅ የእፎይም profile አድርጋለች ብላችሁ ጅማ ላይ አባቷን አጠቃችሁ። ልጅቷ አዲስ አበባ ነው ያለው፣ አባቷ ጅማ ነው ያለው። ይሄ ሁሉ አልሳካ ሲላችሁ ቪዲዮ እየያዘባቸው ነው፣ ፎቶ እየያዘባቸው ነው አለ። አውጡት። ዛራ ከተያዘ ይውጣል፣ ያውጡ እስቲ ካለ እንደዚህ አይነት ነገር።
ምንም የለኝም። ያውጡት። ምንም የለኝም። እናቴ እንደዚህ አይነት መጨማለቅ።
ስለዚህ እኔም መሞገትና መርታት ሲከብድ ድራማ እድሜ ልክህን ቤት ብትሰራ በደቂቃ ውስጥ አፈርስህና አይደለም እዚህ ቲክቶክ ያሉ ተጨማሪ ኡስታዞች ከመስጊድ ጠርተህ መተህ ተሰብስበህ እየየ እንድትል አስቀምጥሃለሁ። That's why ስራችን እውነት ላይ የቆመ ስለሆነ ለዚህም ነው እያየናችሁ ስለሆነ ሺህ ተሰብስቦ አሁን አብሮህ ቢደነፋና ጀግና ቢልህ ነገ ይረሳሃል። ነገሮች ይለዋወጣሉ። አውቀዋለሁኝ። ዛሬ አብሮ የቆመ ነገ አብሮ ላይቆም እንደሚችል አውቃለሁ። ዛሬ ያጨበጨበልህ ነገ ጀርባ ሊሰጥ እንደሚችል ጠንቅቄ ማቅ ሰው ነኝ። ቋሚ ደጋፊ፣ ቋሚ ጠላት በሚል ፖለቲካ ውስጥ አስባችሁ ከሆነ ከሌ ደገፈው ከሌ ያልደገፈው ደንታይ አይደለም። እውነትን ብቻ እንያዘ። እውነት ብቻ፣ እውነት አርነት ያወጣል። ይሄ መርሃችን ነው፣ መመሪያችን ነው። መሽለጥለጥ አንወድም፣ አቋማችን ነው። እውነት ላይ ብቻ ነው የተመሰረት ነው። ማንም ሰው ሊሳሳት ይችላል፣ ይሄን አምናለሁ። ማንም ሰው ሊስት ይችላል፣ ይሄን አውቃለሁ። እኔም ጭምር ስታለሁ፣ ሌላውም ይስታል። ማንኛውም ሰው ይሳሳታል፣ ይሄን አውቃለሁ። ነገር ግን ራሴን ቅዱስ አድርጌ በዛ ስህተት ውስጥ ራሴ ተሰማርቼ ሌሎችን attack የማደርግ ከሆነ no እፎይ አንተም እኮ እዚህ ስህተት ውስጥ ነህ ልባል ይገባል። ያደረግነው ያንን ነው። ሌሎች ባልተሳሳቱት የራሳችሁን ስህተት ሌሎች ላይ ለጠፋችሁ። እረፉ አልናችሁ፣ አልሰማላችሁ። አንድ ሰው ይሁን ሁለት ሰው ይሁን ሶስት ሰው ይሁን ከ10 ያላነሰ ሴቶች ተመሳሳይ እዛ ሄዱ። ይሄ ነገር እንዴት ሊገኝባቸው ቻለ? ጠርጥር ከገንፎ ውስጥ ምን አይጠፋም ነው የሚባለው። ለምን ይሄ ሁሉ ከእናንተ ውስጥ ተገኝቶ እኛ ጋር አንድ በሌለበት ላይ ለምን ድምፃችሁን ከፍ አድርጋችሁ ደግሞ የራቁት ፎቶ ዞባቸው ሴቶቹን እያስፈራራ ነው ብላችሁ ድምፃችሁን ከፍ አድርጋችሁ ለምን ማጮህ አስፈልጋችሁ? ጅራፍ ራሱ ገርፎ ራሱ ይጮሃል። ራሱ ገርፎ ራሱ ይጮሃል። አሁንም challenge አደርጋችኋለሁ። ቤት ዘግተውባት ገደሏት ያላችሁት ያለው ኡስታዝ ማንን፣ የት፣ መቼ መረጃውን ያውጣ፣ ለህግ ያቅርብ። እኛም አብረነው እንቆማለን። Look፣ አብረን እንቆማለን። ወራዳና ውሸታኛ ካልሆነ በስተቀር እንደዚህ አድርገዋል ብሎ በሐሰት ስማችንን አጥፍቷልና ማንን የት ወደ እስልምና ሄዳ ቤት ዘግተንባት እንድትገደል ያደረግናትን ያውጣ። የትኛዋ እህታችን ነች ሃይማኖት ቀየርሽ ተብላ ቤት ተዘግቶባት እንድትገደል የተደረገችው? ሌላ እጁን ቆራረጡት፣ ጣቶቹን ከታተፉት ብሏል። ያውጣ። የትኛውን ነው? ማን ነው እንደዚህ ያደረገው? በህግ እንጠይቃለን። እኛም እሱ ሙስሊም ሆኖ መቀጠል ይችላል፣ መብቱ ነው። ይህንን እንዲያደረገውን ግን በህግ እኛ ራሳችን እንጠይቅላችኋለን። እንደዚህ አይነት ወራዳ ድርጊት ያደረገ ካለ እንቀጥል። አዲስ አበባ ላይ እንደዚሁም ከቅዳሴ ሲመለሱ በድንጋይ ወግረው ገደሉት። በድንጋይ ከመወገሩና ከመቀጥቀጡ የተነሳ ሬሳው ጠፋ አለ። ሰው በድንጋይ ሲወገር እና ሲቀጠቀጥ ሬሳው ይጠፋል እንዴ? ቤተሰቦቹ ሊቀብሩት የተወገረበት ቦታ ሲሄዱ ሬሳውን እንኳን ማግኘት አልቻሉም። ተመቀጥቀጡ የተነሳ ሬሳው ጠፋ አለ። በድንጋይ ከመወገሩ ብዛት አለ። አምጡት ወራዳ ውሸተኛ ካልሆነ መቼ፣ የት፣ ማን ቤተሰቦቹ አድራጊዎቹን ያቅርብ። እኛ ራሳችን ለህግ እናቀርበዋለን። ይህን አካል እንደዚህ ያደረገውን እኔ ራሴ፣ እኔ ወንድማችሁ ራሴ ለህግ እንዲቀርብ እስከ መጨረሻ ድረስ እታገልለታለሁ። ለዚህ ወንድማችን ደሙ በእንደዚህ አይነት ሁኔታ አዲስ አበባ አደባባይ ላይ ነው እንደዚህ አድርገው ወግረው ቀጥቅጠው ኦርቶዶክሳውያን ከጭካኔያቸው የተነሳ እንደዚህ ያደረጉ ያለው አምጡት። እንደዚህ አይነት ወራዳና ቀጣፊ ኡስታዞችን ጉያችሁ ሸጉጣችሁ አታስቀምጡ፣ አምጡት። እኔ ራሴ እፋለመዋለሁ ይህን። አይ ካላችሁ ግን እድሜ ልክ ታለቅሳለህ ድራማ እየሰራ። የሚታለል ካለ ይታለልልሃል። እኔ እፎይ ነኝ። ሰው አውጡ። እፎይ እንደዛ አደረገ የምትሉ ካሉ አምጡ። ሰው የፈለገው ማመን መብቱ ነው። ነገር ግን እየተከታተላችሁ እያንዳንዳቸውን አጥቅታችሁብናል። ወደ ክርስትና የመጡትን እያንዳንዳቸውን አንዳንዶቹን ድብደባ ፈጽማችሁባቸዋል፣ ማቅረብ እንችላለን። አንዳንዶቹን ጥለው እንዲጠፉ አድርጋችኋል። አንዳንዶቹን የሞራል ስብራት እንዲደርስባቸው አድርጋችኋል። ሰው ለመናችሁ ረፉ አልናችሁ፣ አልሰማላችሁ። መጨረሻ የየ ትላለህ ቁጭ ብለህ። ምክንያቱም እኛ ላይ ምንም የምታገኘው ነገር ስለሌለ፣ ምክንያቱም በእውነት የተገነባን ስለሆን። ሌላው ምንድነው እሱ ከተነሳው topic ጋር በተያያዘ ያው የነቢያችሁን ሱና ነው የተከተላችሁት። የነቢያችሁ ሱና ስለሆነ ነቢያችሁ ወደ ክርስቲያኖችን ለመውጋት ሲሄድ የሚያጓጓበት ምንድን ነው? ትልልቅ ዳሌ ታገኛላችሁ እና እነሱን ግንኙነት ማድረግ አትፈልጉም፣ እነሱን እንትን ማለት አትፈልጉም፣ ሄደን እንውጋቸው እያለ ነበር የሚያነሳሳው። የሚያነሳሳቸው እንደዚህ አይነት ሁኔታ ነበረ እና maybe ክርስቲያን ትከፍተዋለህ፣ ከቻልክ ትከፍታለህ። እና ምን ይህንን እንትን ይሉ ነበር፣ አራት ፈትነን በሴት የማይሉት ሁሉ ነበረ። በሴት አትፈትነን። አቡ ሁረይራማ መጨረሻ ላይ ሲጨንቀውን ያልቻልኩም በቃ ብልቴ ልቁረጠው እንዲያለው አላህ የወሰነው ወይንም የቀደረው ከመሆን አይመለስም፣ የፈለግከውን አድርግ አለው። ዑመር ሴቶቹን molest በሚያደርግበት ላይ እንዴት ነው የሚያስተናግዱት? ጡታቸውን ራቁት ሆነው shake እያደረጉ እየወዘወዙ ይለዋል። ወንዶቹን እንዴት ነበር የሚገዛቸው? ብልታቸውን በእጃቸው ነካክተው እያንዳንዳቸውን ራቁታቸውን አቁመው ብልታቸውን check አድርገው ነበር እንትን የሚላቸው። ይሄ የነቢያችሁ ሱና ነው። እንደዚህ check ምንድን ነው የማድረግ የነቢያችሁ የሳቦቻችሁ ሱና ነው። ልክ አላህን ማህፀን ጨርቁን እንደምጎትትበት ማለት ነው። እና ዑመርና ሳቦቹ ደግሞ ምን ያደርጉ ነበር? የሰዎቹን ብልት ነበር የሚጎትቱት። ክርስቲያን ቀጥል።
በሴት በእሙሙ እያማለለ ሴቶችን ለመድፈር እያነሳሳ ጦርነት የሚፈጽም ብቸኛ ሐሰተኛ ነቢይ ሙሐመድ ነው። በነገራችን ላይ ዓለማችን ላይ እጅግ ብዙ ሐሰተኛ ነቢያቶች ተነስተዋል። የሙሐመድን ያህል ግን የተነሳ ሐሰተኛ የሐሰት አባት በሐሰት በዲያብሎስ የሚመራ ነቢይ የለም። ብዙ ሐሰተኞች ነቢያትን አይተናል። በነቢዩ በኤልያስ ዘመን እንኳን በጣም ብዙ እጅግ በጣም ብዙ ነቢያቶች ሐሰተኛ ነቢያቶች ነበሩ። እንደ ሙሐመድ ግን ሐሰተኝነቱ የፈጠጠ ነቢይ የለም። ላሳያችሁ፣ ሱራ 9 ቁጥር 49ን ላንብብላችሁ አንድ ጊዜ። አይ ማሜ፣ ሱራ 3 ሱራ 9 ቁጥር 49 ላይ አንብቡ። ታሪክ ላስነብባችሁ እንዴት በሴቶች ገላ እያማለለ ለጦርነት እንደሚነዳ፣ ወንዶችን በሴት ልጅ ገላ በከለራቸው እያማለለ ምን እንደሚላቸው ላሳያችሁ። ቆይ sorry፣ በጣም ይሄንን ስናወጣው ስናነበው እኛ በጣም እየተጸየፍን እያስጠላን ነው። ይሄ ለኛ በነገራችን ላይ ይሄንን ራሱ ማንበብ ውርደት ነው። በነገራችን ላይ ውርደት ነው። ይችን የቁርአን አንቀጽ በደንብ አንብቧት። ሱረቱል ተውባ የንስሐ ምዕራፍ ወይም ደግሞ የሰይፍ ምዕራፍ ይባላል። ምን ይባላል? ሙሐመድ ወደ ጦርነት ሊልካቸው ወይም ደግሞ ጦርነት እንሂድ ሊላቸው ሲያነሳሳቸው አንድ የሚያነሳሳበት መንገድ በሴቶች ነበር። ከዛ በኋላ ምን ይላል መሰላችሁ? ከእነርሱ ውስጥ ለእኔ ፍቀድልኝ አትሞክረኝም የሚል ሰው አለ። ለእኔ ፍቀድልኝ አትሞክረኝም ምን ብሎ ሲያነሳሳቸው ነው? ኑ እንሂድና እነዛን የታቡክ ወይም የሮማውያን ሴቶችን ማርከን እንምጣና ወሲብ እናድርጋቸው፣ ውሽሞቻችን እናድርግ ሲሉት፣ አረ ሙሐመድ ሆይ አትፈትነን እባክህ፣ እዚሁ እንቅር ፍቀድልን ይሉታል። በጣም እየፈተከን ነው ብለው ይሉት ነበር የገዛ ሰሃቦቹ። ይሄ ምን መጽሐፍ እንደሆነ ታውቃላችሁ? ሙስሊሞች ቁጭ ብለው ቀኑን ሙሉ ቀኑን ሙሉ ሲፈተፍቱበት የሚውሉት መጽሐፍ ሊቃውንት ተፍሲር አጠበሪ በ310 ዓመተ ሂጅራ የነበረ ታላቅ ኢማም ነው። ምን ይላል መሰላችሁ? The messenger of Allah said, "Fight Tabuk and you'll capture the daughter of yellow woman and the woman of Roman." ምን ይላል? ኑ እንሂድና ታቡክን እንውጋ፣ ከዛ በኋላ የነዛን የቢጫ የነጫጭ ሴቶች ልጆችንና ሴቶቻቸውን ይዘን እንምጣ ብሎ ይላቸዋል። ምን ለማድረግ? ምን ለማድረግ? ይሄን አንብቡ። The messenger of Allah said to him this year፣ በዛ ዓመት ምን አለ? We will attack the yellow one፣ እነዛ ቢጫዎቹን እናጠቃቸዋለን፣ ሄደን እንማርካቸዋለን። And take from them concubine and slave girls፣ ከእነሱ ውሽሞችና ባሪያ ሴቶችን እንይዛለን። ኑ ውሽሞችን ማርከን እንምጣ እያለ ለጦርነት የሴቶችን ገላ እያማለለ የሚናገር ነብይ ነው። ልክ እነዚህ ልጆች እንዳደረጉት ማለት ነው። እነዚህ ልጆች የእነዚህን እህቶቻችንን የራቁት ፎቶ ያዙ። ከዛ በኋላ በግድ ካልሰለማችሁ ብለው ሰለሙ። ወደዚህ የሚመጡ የክርስቶስ ኢየሱስ ፍቅርን አግኝተው ከእንደዚህ የቆሸሸ ሃይማኖት ለመውጣት የፈለጉ እህቶችንም ወደ ክርስትና እንዳይመጡ እንቅፋት ሆኑ። እያስፈራሩ፣ የውሸት ወሬ እየነዙ፣ ያልተፈጠረ ታሪክ እየተረኩ ቀጠሉበት። በቃ አልተቻለም። ተዉ ቢባሉ ተመከሩ፣ ተመከሩ፣ ተመከሩ። ዛሬ ላይ ይሄ ነገር ወጣባቸው። መረጃ አለኝ አቁሙ፣ ይሄን ነገር ከማድረግ ተቆጠቡ ተባሉ። ሊያቆሙ አልቻሉም። Finally እነሱ በጠየቁት መሰረት ይሄ ነገር ወጣባቸው ማለት ነው። ይሄን ደግሞ ማን ያደረገው? ሙሐመድ ራሱ ሙሐመድ። እፎይ ይቀጥል።
Alright፣ እሺ፣ ምን ለማድረግ ነበረ? እሺ፣ ይህንኛው እንግዲህ ማሜ ከእንትን ከሚልበት ነው እና ሱራ 7:30 ላይ ያለውን አይነት የወረዱበት ምክንያቶች ከዚህ ጋር የተያያዘ ነው። ሰዎቹ እንትን የሚሉበት ነው። ሰው መገለጫቸውን ወደኛ ሊለጥፉት ስለሞከሩ እናመሰግናለን። እነኚህ በቅንዝር የጦዙ ሰዎች ወደ መንገድ ሲሄዱ፣ ወደዛ ቦታ እንኳን ሲሄዱ ምን ነበር የሚገጥማቸው፣ እንዴት ነበር የሚሆኑት የሚለውን ስትመለከቱ መንገድ ላይ ሆነው እንኳን ራሳቸውን መቆጣጠር ማይችሉ፣ ሳሂህ ሙስሊም 1406ን 05ን እንደዚህ ስትመለከቷቸው በመንገድ ላይ እየሄዱ እላያቸው ላይ መቆጣጠር የሚሳናቸው ሰዎች ነበሩ። እንግዲህ እነኚህ role model ለእስልምናው ተብለው የተቀመጡ ናቸው። Role model የተባሉ ማለት ነው። ስሜታቸው መቆጣጠር የማይችሉ። ለዛም ነው እንትና አቡ ሁሬራ የነብዩ ቂጥ ሲታጠብ ውሃ ዞለት የሚሄድ ነው። አልቻልኩም፣ በቃ ብልቴን ልቁረጠው ብሎ claim ያደረገው ማለት ነው፣ ጥያቄ ያቀረበው። በዚህ መጠን እንግዲህ እነኚህ ሰዎች እንግዲህ የምናወራቸው ተራ ሙስሊሞች አይደሉም። ልክ የጌታ ደቀ መዝሙርቶች አሉ፣ እንደዛ ደቀ መዝሙር የሆኑ ናቸው። በእነሱ አስተምህሮ ማለት ነው፣ በእነሱ እሳቤ ማለት ነው፣ በእነሱ አነጋገር ብልታችንን እንቁረጥ እንዴ እስከሚሉ ድረስ ማለት ነው። በዚህ መጠን በ sex obsessed የሆኑ ናቸው። የዝሙት መንፈስ የተጠናወታቸው ናቸው። ለዚህም ነው ነቢዩም በተመሳሳይ በትንሹ ከ6 ወር እስከ አንድ ዓመት ያህል በእንደዚህ አይነት ችግር ውስጥ ያሳለፈው ማለት ነው። ሰው ሁሉ እንደነሱ ስለሚመስላቸው እኛን ምን አይነት challenge ያቀርባሉ? አይ ወደ ክርስትና የሚሄዱትን እንደዚህ ይዘውባቸው እንደዚህ አስፈራርተዋቸው ነው። No፣ ክርስትና የነፃ ምርጫ ነው። ወደህ ፈቅደህ የምትመጣው ነው።
ቆይ እኔ ማነው የሚያፈርጠኝ? ማነው ያፈረጠኝ?
እንጃ። ተቃውሞ አለን። ማን ያፈረጠን? Anyways፣ ስለዚህ ምንድነው ሌባ እናት ልጇን አታምንም ይባላል። ይሄ ልክ ምንድነው አንዳንዴ የሆነ ብልጥ ለመሆን ስትፈልጉ የሆነ ልጅ በጥፊ ትሉትና ልክ ወላጆቹን ስታዩ ቀድማችሁ ወይ ብላችሁ ትጮኻላችሁ። ከዛ ወላጆች ሲመጡ ልጁ ተመቶ እያለቀሰ ነው፣ እናንተ ደግሞ ከልጁ በላይ እየጮኻችሁ ነው። ላላየ አካል ከዛ ምን ይሆናል? ምንድን ነው የተፈጠረው? የሚታወቅ ነገር አይኖርም ማለት ነው። እቺ የሙስሊሞች ታክቲክ ነች። ስልታዊ አካሄዷን በደንብ እናውቃታለን። በልተናታል። ቁማሯን በደንብ እናውቃታለን። ኖረንባታል። አሸውድንም እየተዋወቅንማ እንዴ በዚህ century ላይ እንደው እንደዚህ የሚሸወዳለ አያስኬድም፣ አያዋጣም። So መረጃዎች አሉን የምትሉትን
የኔን ይዘው የለ እንደ ነው ሸውደው።
አንቺን ራሱ እፎይ ይዞብሻል ተብለሻል እኮ።
እንዴ አዎ፣ ማታ እኮ ጽፎልኝ ነበር። እንትና ይኸውላችሁ እኔ የምለው ነገር ማለት ነው ምንድን ታውቃለህ? በመጀመሪያ ደረጃ እኔ በጣም እፈርዳለሁ። አትፈርጂ ምናምን የምትሉ ሴቶች እኔ በጣም እፈርዳለሁ። ምክንያቱም እኔ ሴት ስለሆንኩኝ በጣም እፈርዳለሁ። ሴት ሁኜ ሴት ላይ እፈርዳለሁ። Okay፣ ለምንድን ነው እኔ የቤተሰቡ አንድ ሰው አሁን ለምሳሌ እንደዚህ ካደረገ የቤተሰቦችን ጭንቅላት እኔ የቤተሰቦችን ጭንቅላት ያስደፋሁት የላኩ ጊዜ እንጂ okay ያው ወጥቶ ምናምን ከተለጠፈ በኋላ አይደለም። ይህ ጅልነት ነው። እና አታሽቀብጡ። የምሬ ነው። እኔ እናንተ ልሆን አልችልም። እኔ እኔ ነኝ። እና ደግሞ እኔ ሁሌ እንትን የምለው ነገር ማለት ነው ይሄ ነገር የሆነው ራሱ I think የሚሰው አለ ምናምን በሚለው እንትን ይመስለኛል። የኔን አምጡ ይሁን እንደው ባላም ይሆንባችሁ በእግዚአብሔር አውጡ፣ የኔን አውጡ እንኳን ማለት ነው። ወላሂ ነው የምላችሁ። እኔ እንኳን ራቁቴ ይቅርና ማለት ነው እኔ ባዶ ፀጉሬን ቪዲዮ ካመጣችሁ እኔ የፈለጋችሁትን እሆንላችኋለሁ። ይህንን የምለው ደግሞ ለክርስቲያን ለሙስሊም ብቻ አይደለም። እኔ ክርስቲያንም ቢሆን ችግር የለብኝም። Okay፣ እኔ የቤተሰቦችን ጭንቅላት ያስደፋሁት ስልክ እንጂ ከተላከ በኋላ አይደለም። እና ሁላችንም እንደዚህ ነው ምናምን no አይደለም። Okay፣ ስለዚህ አታሽቃብጡ። እኔ የኔ እና የኔ ካለ ድንገት እንዲህ አምልጦኝ መጥቶ ምናምን ከሆነ ላኩልኝ። እኔ አልቀየማችሁም፣ አልጮህም፣ አላለቅስም ምናምን አብረን wow እኔም እንደ አዲስ surprise እሆናለሁ ምናምን። Okay፣ ገና ለገና እፎይ ምናምን እኔ by the way እዛ ሙስሊሞች ጋር ሄጄ እፎይ ከያዘብኝም ያውጣ ችግር የለብኝም። እኔ ለምን ወጣ ምናምን ለምትሉት ደግሞ በቀደም እንደዚህ ተጠንቀቁ ብሎ ሲወራ እኔ by the way ከሁለቱም ሃይማኖት ሁኜ አይደለም፣ just እኔ ያየሁትን ነገር ነው።
Okay፣ በቀደም እንደዚህ ሲወራ ውሸት ነው ተባለ። ከዛ ሲለጠፍ ደግሞ ሴትነታችንን የተሰደበው ቢላ ላይ ማለት ነው እንዴ እናስ እንጂ ወገን ወላሂ ግርም ምን ያለኝ ማለት ነው። እና እንደው በምንም ይሆንባችሁ የኔ ለጥፉ እንትን ሙሙ ሙሙ ቦታዋን emoji ያደረጋችሁ ቲክቶክ አይከለክልም። ለጥፉ። እኔ repost አደርግላችኋለሁ። ችግር የለብኝም። እንዲህ የአንቺ ከሌ ጋር አለ የአንቺ ፊቴ normal ፊቴ ማንም ጋር የለም። አይገርማችሁ? አትጃጃሉ። እዚህ መጣችሁ ምናምን እንዲህ አትጃጃሉብን። እኛ ስንት የሚያሳስበን ነገር አለ። ደግሞ ሙሙ እኔ ሁለት የለኝም፣ አንድ ነው ያለኝ። ያለችኝ ደግሞ እናንተ ጋር ካለ ለቃሌ ይቅርታ አምጡ፣ አብረን surprise እንሆንበታለን። Okay፣ ገና ለገና እንደዚህ ሆነ የአንቺ ሜኬ ማንም ጋር የለም። እኔ ማንም ጋር ይሄ original ፊቴ ማንም ጋር የለም። መታችሁ እፎይ ጋር ምናምን no፣ ማንም ጋር የለም። እፎይ ጋር ያምጣ፣ ችግር የለውም። እኔ repost አደርግለታለሁ፣ ይለጥፍ። እኔ እንደዚህ የምትፈሩት ራሱ እኔ ከሌለኝ የምትሉት ራሱ በጣም ነው። እኔ አሁን የተኝ ምን እንደሆነ ታውቃላችሁ? የምሬ ነው የምላችሁ። Even ማለት ነው እዚህ ቲክቶክ ላይ ትንሽ የሚታወቅ ሰው ምናምን ጥሩ ስራ ሰራ የሚባል ሰው ሰው ቢገል ራሱ እኔ አንቺ ነኝ ምናምን ብላችሁ የምታበረታቱ ነው ይመስለኝ። ይቅርታ አድርጉልኝ። እና እኛ ማለት ነው ለመኖር or የሆነ ጊዜ ተናደን ምናምን ስንመጣ ምናምን እዚህ ቲክቶክ ላይ ለማሳለፍ ስንመጣ ምንድነው እዛ ቦታ መጥፎ ቦታ ላይ or እናንተን ያስደበራችሁ ቦታ ላይ ስላያችሁን ብቻ እከሌ እንደዚህ ነች no አይደለንም። እኛ የራሳችን የሆነ በስርዓት ያደግን እንትን አለ። Okay፣ እኔ እንኳን ራቁቴን ይቅርና ባዶ ፀጉሬን ካመጣችሁ ማለት ነው እኔ የፈለጋችሁትን እሆንላችኋለሁ። አይገርማችሁም? እኔ ሴት ወልዳ ወንድ ያሳደገችኝ ሴት ልጅ ነኝ። በጣም ነው የምፈርደው። በጣም ማለት ነው በጣም ነው የምፈርደው። አይገርማችሁም? ለምንድን ነው የምፈርደው? እኔ ራሴን ስለማቅ በራሴ ስለምተማመን እንጂ ያቺን ሴት ለምን ሆንኩኝ ብዬ አይደለም። እኔ ማንም ሆነ ማንም ማለት ነው እከሌ ለምን እንደዚህ ሆነ እያልኩኝ አይደለም። እኔ ስለማንም አይመለከተኝም፣ ስለ የትኛውም ሃይማኖትም አይመለከተኝም። ግን ምንድን ነው እኔ እፈርዳለሁ፣ ያቺ ሴት ላይ እፈርዳለሁ። እኔ ማንም ትሁን ማለት ነው እኔ አይመለከተኝም። እኔ እከሌ ጥሩ አደረገ የምልበትም ምክንያት የለኝም። የራሴ እኔ እናንተ ልሆን አልችልም። Okay፣ አታሽቃብጡ። ለምንድን ነው የምናሽቃብጠው? እኛ ብንሆንም የቤተሰቦቻችን ጭንቅላት እንዴ የቤተሰቦች ጭንቅላት እኮ የተሰበረው ስነሳ ነው ወገን። እኔ ፎቶ ያንን ፎቶ ስነሳ ነው ቁጭ ብዬ። Okay፣ አታሽቃብጡ። እሺ ማሽቃበጥ ምን ፋይዳ አለው? እስቲ አሁን የኔን ካያችሁ እንደው በምንም ይሁን እንኳን ራቁቴን ይቅርና ባዶ ፀጉሬን ካያችሁ ለጥፉ። አሁን ሚስራ ሙስሊም አይደለችም አይደለ? ትገላለጣለች አይደለ? እንኳን አሁን ሙስሊም ሳልሆን ተገላልጬ ከሆነ ለጥፉ፣ እኔ ችግር የለብኝም። እንኳን ለሙሙዬ ይቅርና እኔ ባዶ ፀጉሬን ቀጣለች ካመጣችሁ ማለት ነው። ገና ለገና እኛ ለመኖር ብለን አሁን ለምሳሌ እፎይ አንድ ሰው እፎይን ይጠላል። እኛ እፎይ ቤት ስለተቀመጥን እቺ አሳዳጊ የበደለች ምናምን ነው አይደለንም። በስርዓት ያደግኩኝ ልጅ ነኝ። እኔ እምሞዬን ዛሬ ተነስቼ ለእፎይ የምልከው እኔ ክብር ያላት ሴት ነኝ። ማን ስለሆነ እኔ እሱ አንድ ሰው ተነስቼ እንዲህ የሆነ ዝም ብዬ እዚህ ቲክቶክ ላይ or ምናምን ፍቅረኛ ይዤ ብዬ ምናምን ስላወራሁት ብቻ ተነስቼ እምሞዬን የምልክበት አንዳቸው ምክንያት የለም። Okay፣ እኔ እንደዚህ አይነት ሴት ስለሆንኩኝ ተነስቼ አንድ ሴት ላይ እፈርዳለሁ ሲፈጠር ማለት ነው። አታሽቃብጡ። እራሳችሁ ነው ለሚስራ እንደዚህ ሚስራ እንደዚህ ነች ነው። እኔ ምንም አይደለሁም። እንደናንተ አንድ ተራ ሴት ልጅ ነኝ። እኔ ምንም ያልኩት ነገር የለም። አየሁኝ፣ ፈረድኩኝ። ያንቺ አለ አሉ ብላሌ ካምጡ ችግር የለውም። እኔ በማንም አልቀየምም፣ ማንም ላይም አልፈርድም። የኔ ካለ ወላሂ እኔ እህት ወንድሞቼ እንደው ማለት ነው እኔ ክርስቲያኖች ሙስሊሞች ምናምን አለም። እኔ እንኳን ሙስሊሞች ይቅርና አሁን የምቀርባቸው ክርስቲያኖች ባዶ ፀጉሬን ፎቶ ያምጡ፣ እኔ ችግር የለውም። ይሄንን የምለው በራሴ ስለምተማመን ነው። Okay፣ አሁን ላይ social media እኔ እቺ ሙሟን ነገር ማለት ነው የምሬ ነው። ሀቢባ ቤት ነበር የምሰማው። አሁን ዘላ ንጽጽር ሰፈር መጣች እና ከመጣች እኔ ችግር የለም። እኔ ከክርስትና ሁኜ አይደለም ከሙስሊሙ ሁኜ አይደለም። ይሄ የምናገረው ቃል ማለት ነው የትም ብሄድ ልናገር የምችለው ቃል ነው። በጣም ነው የምፈርደው። እኔ እንደ አባቷ እርሻ እንደዛ ለቆፈረችዋ ብልት እኔ ተነስቼ እዚህ ጋር ቆሜ እንትን የማሽቃብጠው ማነኝ? እኔ ማነኝ? እኔ ሚስራ ነኝ። Okay፣ ከዚህ በኋላ ማለት እንደዚህ እንደዚህ ሚስራ አምጡ አምጡ። እኔ ለማን ነው እንደዚህ ያለሽ? ወላሂ እንትና ማታ ማለት ነው ምን እንዳለኝ ይኸው እዚህ ጋር screenshot አድርጌ ያለ ለጥፍላችሁ ይችላል። አንቺን እንደዚህ እያረኩሽ ቪዲዮ አድርጌ እለቃለሁ። ለአንቺ ነው ይሄ እንትን የሚገባው። Okay፣ እኔ ችግር የለብኝም። ናና አድርገኝና እንኳን አንተ እኔ ቪዲዮ እቀርጽልሃለሁ ካረከኝ በኋላ ማለት ነው።
Okay፣ ይሄንን የምናገረው እፎይ ጋር ስለሆንኩኝ አይደለም። እኔ እዛ ኡስታዛቸው ጋር ብሄድ ይሄንን ልናገር የምችለው ምክንያቱም እኔም ስለተባልኩኝ፣ የሚስራ አለ ስለተባለ፣ የሚስራ ምኗን ያለው እናንተ የምታውቁት ድምፄን ወላ ያኔ ትንሽ ይቺ ፎቶ የምለጥፋትን ፎቶ ማንም አያውቀኝም። By the way ያየሁትን ቪዲዮ ምናምን ልለጥፍ ነበር። እኔ ልንገራችሁ ለምን እንዳለጠፍኩኝ ታውቃላችሁ? ወላሂ ልአዚም ነው የምላችሁ። ወላ ያኔ እንደፈለጋችሁ ውሰዱት። ለጓደኛዬ ስል ነው ያለጠፍኩት ማለት ነው። ያየሁትን ለምን ሚስራ እንደዚህ የኔን እንዲያወጡ ማለት ነው። ከዛ በኋላ ይጠይቁኝ፣ እኔ መልስ አለኝ የራሴ። ለምንድን ነው የለጠፍሽው? የኔ አለ ያምጦ ከዛ አጥፍላችኋለሁ። Okay፣ የኔ አሁንም ካለ ችግር የለው አምጡ። ይኸው ለናኑ ላኩላት፣ እሷ ቀስ ብላ አረጋግታ ትልክልኛለች። እንደሚስራ ትናደዳለች ካላችሁ ለፎይ ላኩላት፣ አትፍሩ፣ ችግር የለው ይደርሰኛል። እንዴትም ብሎ Emoji አድርጎበት ቀስ ብለሽ እያለ ይልክልኛል። እንደው ወንድሜ ይተባበረኛል ብያ ለዴቭ ለሁሉም ላኩላችሁ፣ ችግር የለውም። Okay፣ አታሽቃብጡ። ወላ ክሉ ያኒ ወላ ሙስሊም ወላ ክርስቲያን እያልኩኝ አይደለ። አታሽቃብጡ ሁላችሁም ማለት ነው። አምጡ አምጡ፣ የኔን አድርሱ። የምሬ ነው። እኔ ለቃሌ ምናምን ይቅርታ፣ ታላላቆች ናቸው። እኔ በጣም like ታናሻችሁ ነኝ። ለቃሌ ይቅርታ፣ ግን እንትን አታሽቃብጡ። በቃ ምንም የሚሽቃበጥ ነገር የለም። ባለቤቱ like እንትን እያለ ቪዲዮ ቀርጾ እንትን የላክበትን ይሄ እኛ ማሽቃበጥ ምንድነን እኛ እንዴ? እኔ ማነኝና ነው ተነሽቼ እዚህ ጋር ማሽቃብጠው? ስለዚህ እኔ ማለት ነው የምሬ ነው። ካጠፋው ይቅርታ። ሙሞይ ካለ ወላ ያኔ ክል ፎቶ ካለ ላኩልኝ፣ ወላ ለወንድሞች ላኩላቸው። ጨርሻለሁ።
By the way ሚስራን እኔ ብዙ ጊዜ እየተቆጣዋት ወደ እንትን እንዳትል ሊያናድዷት ብዙ ጊዜ ይሞክራሉ ማለት ነው። እና የሚያናድዷት አንድም ምንድን ነው እፎይ እንደዚህ ዞባን ነው እያሉ live ላይ ሁሉ አውርተውታል አለ ሚስራ።
300 ሰው ላይ እኔ እንትና ምን አለኝ ይሄ ጀማል የሚባለው ሰውዬ ማለት ነው። እኔ 200 ኡስታዛቸው ላይ ቤቴ ያለ ሚስራ የከፈረችው አለኝ ማለት ነው። የዛሬ I think ወር ምናምን የከፈረችው አለኝ። ይሄ ምንድን ነው ቆስታ ምናምን ምናምን፣ እኔ ስሙን ራሱ በትክክል አላውቅም። By the way እሱን አፍቅራ ነው አለኝ። ጠይብ አምጡ ችግር የለም። ከዛ no no አለ ከአባቷ ጋር ስለተኛ ቪዲዮ ተይዞ እኔ አባቴ የለም ወገን፣ እኔ አባቴ ከሞተ 4 ዓመት ቢላ እኔ ከአባቴ ጋር ተባለ። Okay ችግር የለውም አልኩኝ። ከዛ ራቁት ቪዲዮ ተይዞ ችግር የለውም አምጡ አምጡና እኔ እንዴትም ሆንላቸዋለሁ። እንዴ ይሄ እንተሳሰብ ወገን፣ የምር እኔ አስቡልኝ ሳይሆን በቃ ለራሳችሁ ራሱ ስትሉ ማለት ነው ለቃላችሁ ራሱ አስቡ። እኔ አንድ ተራ ሴት ነኝ፣ ምንም ምንም አታደርጉም ባይደለም። ስለዚህ አትድረሱልኝ። ከዛ በኋላ ደግሞ እና ለመኖር ስንመኝ ዝም ነው የምንለው እንጂ even የእናንተን ታሪክ እኔ እስከ ነገ ባወራ አልጨርሰውም። እኔ አሁንም እዚህ ጋር ማውራው ደግሞ ክርስቲያን ሆኜ ምናምን አይደለም። No፣ እኔ እየተማርኩ ነው እንጂ ክርስቲያን አይደለም። ተግባባን። ተጨማልቃችሁ አታጨማልቁም። ስለዚህ
Okay፣ ሁሌም ሌባ እናት ልጇን እንደማታምነው እረፉ አልናችሁ። ደጋግማችሁ ስማችንን አጠፋችሁ። እኔ ቤት የሚገቡትን እንዳለ እፎይ ሙሟቸውን እዞባቸው ነው የሚል ዘመቻ ጀመሩ። እቺ ነገር እረፉ እረፉ፣ መረጃ አለን እዘናል አሉ። አምጡት አምጡት አምጡት። ያው ሚስራ አውጡት አለቻ። እኔም እላችኋለሁ ደግሜ አምጡት። አይደለም እንደዚህ አይነት ነገር መያዝ እፎይ የፍቅር ጥያቄ እንኳን look normal ነው። ፍቅር ጥያቄ ለማንኛውም ሰው ማቅረብ፣ ማንኛይቱም ሴት ለማንኛውም ወንድ ልታቀርብ ትችላለች። ማንኛውም ወንድ ለሚወዳት ማቅረብ ይችላል። የፍቅር ጥያቄ እንኳን whether ክርስቲያን ሙስሊም እያቀረብኩለት ካለ እኔ ንጽጽር አቆማለሁ። እንኳን ሙሙ መላላክና ልጆችን እንደዛ መያዝ ቀርቶ አምጡ ብለህ እዛ አታውራ። ያው ከወር ጀምራችሁ እሷንም እያስፈራራችሁ ነበረ። ና ሞግተኝ፣ እሱን አልችል ስትል እንዲዞባቸው ነው ብለህ ታስፈራራኝ አትሞክር። እኔ ጋ የመጡትን እንደዚህ አርቃለሁ ብለህ አትሞክር። አይሳካልህም፣ አይሳካላችሁም። ቅሌትን አከናንቤ በሐዲስ ሄድብህና በቁርአን ደግሜ በሙፈሲሮች ጋልብብሃለሁኝ። በሳባዎችህና በታቢያኖች አናት አናትህን ቀጠቅጥሃለሁ። ምክንያቱም እንደዚህ አይነት ድርጊት የእናንተው ስለሆነ፣ መገለጫችሁ ስለሆነ፣ እምነታችሁም ስለሆነ፣ ምክንያቱም እኛ የንጉሱ ልጆች የክርስቶስ ተከታዮች ነን። ቆሻሻ ቦታ ዝንብ ነች ማጠፈው። ቆሻሻ ቦታ እኛን አትፈልገን። ነጋ ጠባ ስለሆነ ነገር ማውራት ከጀመርክ፣ አብዝተህ ስለሆነ ነገር ካወራህ በዛ ነገር ተሳታፊ ነህ ማለት ነው። በዛ ነገር ውስጥ እጅህ አለበት ማለት ነው። አብዝተህ ስለሆነ ነገር በዛ ጉዳይ ላይ አብዝተህ የምትናገር ከሆነ የሆነ ነገር አለብህ፣ ወንጀለኛ ነህ ማለት ነው በዛ case። ወይንም ደግሞ ሳትፈልግ ከአይምሮህ ጋር ሰጣ ገባ ውስጥ ገብተሃል። ማድረግ አለብኝ የለብኝም እያልክ ወይንም ሰዎች እንዳያውቁብህ እየታገልክ ነው ማለት ነው። ለዚህ ነው በየቀኑ እየገባችሁ አንዴ እጅ ቆረጣችሁ፣ አንዴ ቤት ዘግታችሁ ገደላችሁ፣ አንዴ በድንጋይ ወግራችሁ ገደላችሁ፣ አንዴ ራቁት ፎቶ ይዛችሁባችሁ ነው፣ አንዴ ጨካኝ ሆናችኋል፣ አንዴ ባለጌ ናችሁ እያላችሁ ስም ያጠፋችሁት ተርታውን ላይ የገባችሁብን የራሳችሁን ገመና ልሸፍኑ ነበረ፣ አልተሳካም። እንደ እባብ ጭንቅላትን ቀጥቅጠን ወደ መጣህበት ጎሬ እንመልስሃለን። እኛ ክርስቲያኖች ነን። የእባቡን ጭንቅላት ልንቀጠቅጥ፣ መርዝህን ልናስተፋ፣ ደም እንባ ልናስለቅስ፣ መርዝህን አስተፍተን የእባብ መርዝህን ወደ መጣህበት ጎሬ ልንልክ ለዚች ተራ ድራማ ማስተፊያ ቅመም ያለን ሰው እየተዋወቅን እየተዋወቅን ተዋ፣ አይነፋም፣ አያበላም፣ የምር አያበላም። እኛ እናደርገውም። በምን ያህል ደረጃ እንደምንጠነቀቅ maybe ካላወቃችሁ ወደ ከእስልምና የሚመጡ ልጆችን ለማስተማር እንኳን ምን ያህል ጥንቃቄ ከምናደርግበት አንዱ ለወጣቶች መምህር እንኳን አንሰጥም። ለወጣት መምህር እንኳን ሴቶችን አንሰጥም። በዚህ መጠን እንጠነቀቃለን ለእህቶቻችን። ለወጣት ሴቶች እንኳን፣ I mean ወጣት ወንዶች እንኳን መምህር እንኳን አንሰጥም። Maybe ሊሳሳት ይችላል ብለን ስለምንሰጋ ለእህቶቻችን this much እንጠነቀቃለን። አንተ አይተን የበሰለ ነው ከሌ እንስጥ አንስጥ፣ ያዋጣል አያዋጣም፣ ትዳር አለው የለውም፣ check አድርገን ነው የምንሰጠው። በዚህ መጠን እንጠነቀቃለን ለሚመጡ እህቶቻችን እንኳን እንደዚህ አይነት እኛ እዚህ ውስጥ ልንዘፈቅ ለምንሰጣቸው ሰዎች እንኳን እንጠነቀቃለን። እና for every action there is reaction በሚለው ህግ መሰረት እንግዲህ እያንዳንዱ እንትን እንደዛ አጻፋዊ ምላሽ ሊኖር እንደሚችል ማሰብ ነበረባችሁ። ትንሽ ነች፣ ቀመስ ካደረጋችኋት I think ከበቂ በላይ ትመስለናለች። ሳምንት ታለቅሱባታላችሁ። ራሳችሁ ምንድን ነው እሱ የነብርን ጭራ አይዙም ከያዙ አይለቁም ነው የሚባለው።
Yeah፣ በነገራችን ላይ ይሄ ውሸታቸው ቅድም እንዳልኩት እንደ ጉም እሳት እንደ ጉም መጥፋቱ አይቀርም። እንደ ጭስ ውሸታቸው ይጠፋል። እኔ እፎይ ሁልጊዜ የሚለው ነገር በጣም የሚገርመኝ ነገር አለ። የጥፍሬ ቆሻሻ ያህል እንኳን አልቆጥራችሁም ይላቸዋል ሙስሊሞችን። በነገራችን ላይ የጥፍሬ ቆሻሻ ያህል አልቆጥራችሁም ይላቸዋል። Exactly፣ ማንም የጥፍሩን ቆሻሻ ያክል አይቆጥራችሁም። ለምን? ውሸታሞች፣ አጭበርባሪዎች፣ ዛሬ ካልዋሻችሁ እምነታችሁ ነገ አይኖርም። እስልምና ነገ ላይ ካለ ዛሬ ዋሽተው ነበር ማለት ነው። ይሄንን ከአይምሯችሁ መቼም እንዳታጠፉት። እያንዳንዱ እርምጃቸው በውሸት ነው፣ በሐሰት ክስ ነው፣ በሐሰት በመወንጀል ነው፣ እህቶችን በማዋረድ ነው፣ በውሸት ውሸት፣ ዛሬም ውሸት፣ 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 ውሸት። በጣም ውሸት ከመደጋገማቸው የተነሳ እነሱ ራሱ የሚገርማቸው ነው የሚመስለኝ። በነገራችን ላይ በክርስቶስ ኢየሱስም እንዴት ነው የተካናችሁበት? ማለት ምን ጽድቅ ሊያሰጣችሁ ነው እንደዚህ የምትዋሹት? ምን ሊያደርግላችሁ ነው? የትኛውን መንግስተ ሰማይ የትኛውን ገነት ለመግባት ነው በዚህ ልክ የምትዋሹት የምትቀጥፉት በእግዚአብሔር ስም? ስለዚህ ይቺ ውሸታችሁ እንደ ጉም ብን ብትን ብላ ትጠፋለች። ደስ የሚለው እኛ ደግሞ በአንድ ጊዜ እንድጠፉ አንፈልግም። ቀስ ብላችሁ suffer እያረጋችሁ እየተጎዳችሁ ያቺን እኛን ለመጣል ያስገባችኋት የጠለፋችኋት ገመድ ራሳችሁን ፈጥፍጣ ስትጥላችሁ ያን ጊዜ እያለቀስክ ትመለሳለህ። እያለቀሳችሁ ትመለሳላችሁ። እኛ ላይ አፋችሁን የከፈታችሁት በሐሰት በጥላቻ አፋችሁን ያላቀቃችሁብን ቀስ በቀስ ሂሳቧን ቀስ በቀስ ታወራርዷታላችሁ። ይኸው ተጀምሯል። Phase one ተጀምሮላችኋል። Phase two ደግሞ ይቀጥላል። Phase two ይቀጥላል። አሁንም ስርዓትን ማቲስ ክብርን የማትጠብቅ ከሆነ phase two ደግሞ ይቀጥልላችኋል። በጣም በሚገርም በሚገርም ወጀብ ይመጣላችኋል። ስለዚህ ስርዓታችሁን ትይዛላችሁ፣ ያዙ። በስነ ስርዓት ሃይማኖትን መተቸት ይቻላል እኮ። እፎይ በጣም ደጋግሞ እንዳለው መጽሐፍ ቅዱስን criticize ማድረግ ትችላላችሁ፣ ክርስትናን criticize ማድረግ ትችላላችሁ። ሰውን ግን በሐሰት ያልተፈጠሩ ታሪኮችን በመናገር እናንተ ለዛ ስራችሁ ዋጋ ትከፍሉበታላችሁ፣ ዋጋ ትከፍሉበታላችሁ። እኔ የማስተላልፍላችሁ ይሄንን ነው። ከዚህ በኋላ ስርዓት ይዛላችሁ፣ ስርዓት ይዛላችሁ። አለበለዛ እናንተ act ስታደርጉ እኛ react የምናደርገው እጥፍ ይሆንና ስታላዝን ትውላለህ። የኡስታዝና የሼክ ጺማቸውን ያቀለሙ ሼኮች መጥተው አንድ guest ላይ ተሰብስበህ ለ9 ለ10 ሆነ እኝኝኝ እየየ ስትል ትውላለህ። ያን ጊዜ ምንም አታመጣ ምንም። ምክንያቱም ከጥፍራችን ቆሻሻ እንቆጥራችሁ። አታሳዝኑ? አያሳዝኑ? እንደዛ ተሰብስበው አንድ የሚያደርጉት ነገር የለም።
ስማ፣ የጥፍራችን ቆሻሻ ላንቆጥራችሁም ስትላቸው ደግሞ maybe ማሜ ካካ ብሎ ታውቀዋለህ። ሽንት ቤት ገብቶ እና በድንጋይ ነው ቂጡን የጠረገው እና ተቅማጥ ይዞት ታየ እና ሰላም ሲለው ምንድን ነው ያደረገው? ግድግዳ ላይ እጁን ጠረገ ይላል። ከዛ ጭንቅላቱንና ፊቱን ጠራረገና ወደ ምግቡ ሄደ። ማሚ አትታጠብም እንደ ሲሉ ጸሎት ላደርግ ነው እንዲ አላቸው። እንግዲህ ሽንት ቤት ውስጥ ጠፍሮ አድጎ ከሆነ ዝቆት ሊሆን ይችላል። ስለዚህ ቆሻሻው ጠፍር ውስጥ ትልቅ ከሆነ maybe እንደዛ ተለቅ አድርገው እንዳያስቡ የከተማ ጠፍራቸውን የተቆረጡ ልጆች ጽድት ያሉ እዛ ውስጥ ቆሻሻ እንዴት ነው በ micro second ካልሆነ በእንትን በማይክሮስኮፕ ካልሆነ ሊገኝ ስለማይችል በእንደዛ አይነት አስቡት። ማለት እንደዚህ ዛቅ ተደርጎ እንደዛ ምናምን ጠፍር ውስጥ እንደሚገባው አይነት ቆሻሻ ራሳችሁን እንደዛ ከፍ አድርጋችሁ ቆሻሻውንም እንዳታስቡ።
Yes, exactly፣ በትክክል። ስለዚህ ለእያንዳንዷ ስራችሁ፣ ለእያንዳንዷ ንግግራችሁ፣ ለእያንዳንዷ ውሸታችሁ፣ ለእያንዳንዷ የሐሰት ክሳችሁ ዋጋ ትከፍሉበታላችሁ። ዋጋ የምታስከፍሏቸው ደግሞ የገዛ እህቶቻችሁን ነው። እናንተ በምትሰሩት ሴራ እህቶቻችሁ፣ ወንድሞቻችሁ በጣም በሚያሳዝን ሁኔታ ዋጋ ይከፍላሉ። We are sorry። ተነገራችሁ፣ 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 አትሰሙ አትሰሙም። ከዛ በኋላ አሁን ተሰብስበህ ታላዝናለህ። አላዝኑ አላዝኑ። ቢቆጠሩ ከ60 እና ከ70 በላይ ይሆናሉ። እዚህ ውስጥ ያሉ እንደ እንሽላሊትና እንደ ሸለምጥማጥ የሚርመጠመጡ ኡስታዞች ማለት ነው። ሁሉም ግን በአንድ እፎይ እጅ ላይ ናቸው። ሁሉም በእፎይ ክበብ ውስጥ ናቸው። ሁሉም ያሉት ባስተምሮ ሲያስተምር ሲነሳባቸው ጸጥ ይላሉ። 2 ወር ሙሉ 3 ወር ሙሉ አስተማረ አስተማረ አስተማረ፣ ምንም ምላሽ የለም። አንድ መልስ የላቸው። ብትቆጥሯቸው 60 70 80 ይሆናሉ እኮ guys። እፎይ እጅ ላይ ናቸው ያላችሁት። ግን ሁላችሁም በሚያሳዝን ሁኔታ ክርስቲያኖች እጅ ላይ ሀቅን የያዙ፣ እውነትን የያዙ፣ መንገድን የያዙ፣ እውነተኛ ህይወትን የያዙ እጆች ላይ ነው ያላችሁት። ስለዚህ እናንተን 60 70ችሁን በአንድ ጣቱ በአንድ እጁ ጭብጥ አድርጎ ይዛችኋል። አይገርምም? ይሄ የሆነው ለምንድን ነው? ለምን ይመስላችኋል እንደዚህ የሆነው? እውነት ስላለ። እፎይ ለእያንዳንዱ ካፉ ለሚያወጣት ነገር መረጃ አለው። ሊከሳችሁ ከፈለገ መረጃ አለው፣ የያዘባችሁ ነገር አለ ማለት ነው። ሙስሊሞች ጠርጥሩ፣ እንዳትጃጃሉ። አጥፍታችኋል፣ ኑና እንደዚህ ኑና እንነጋገር እናወራ ካለ በቃ ያን ጊዜ አማራጭ የላችሁም። መታችሁ በተቻላችሁ አቅም ለማውራት ሞክሩ። ለምን? ከአፉ የወጣው ነገር ሁሉ መረጃ ስላለው። ስለ እናንተ ስለ ግል ህይወታችሁ የሚያወራ ከሆነ የደረሰው መረጃ አለ፣ እጁ ላይ የገባ የተረጋገጠ መረጃ አለ ማለት ነው።
ስለ ቁርአናችሁ ስለ ሀዲሳችሁ የሚያወራ ከሆነ፣ አስቀድሞ አውርተው ከሆነ መረጃ አውጣ እፎይ ስትሉት 5 ደቂቃ ባልሞላ ጊዜ ውስጥ ያንን መረጃ ያወጣላችኋል። ስለዚህ ተጠንቀቁ ሙስሊሞች።
ምክንያቱም እኛ ክርስቲያኖች ነን። Brand ኣችን ተረት ተረት የምናወራ ሰዎች በቋንቋ ውስጥ የምናጭበረብር የምንሰራለት ድራማ ስለሌለ ክርስቶስ በድራማ ይከብራል ብለን አናምንም። Anyways ብዙ ጊዜ እኮ ተለካካን፣ ትከሻ ተለካካን እና አንዴ ትተለካካ በኋላ እኮ ትፈታለህ። በቃ እንደማችል ካወቅ ትፈታለህ። እንዴ ወገን ፈታ እንጂ ላሽ ትላለህ። በቃ አራዳ ልጅ ስትሆን እኮ እንደማዋጣ እንደማችለው ካወቅ ትፈታለህ። አልፈታም ብለህ ግምጭጭ የምትል ከሆነ ተጫወት፣ እሺ እናጫውታለን። እሱን game እኛ የምንጫወተውን አንተም ተጫወተው። እሺ ልክ ጨዋታውን ስንጀምር እየየ ይላሉ። ንጽጽር ቀድሞ የጀመሩት ታስታወሳችሁ እነሱ ናቸው። ክርስቶስ ላይ መሳለቅ አፋቸውን መክፈት የጀመሩት እነሱ ናቸው። Okay በቃ ተቹ እንተች ብለን ስንገባ ንጽጽር እንደዚህ አይደለም፣ መስፈርት ሊያወጣልህ ይሞክራል። ንጽጽር እንደዚህ አይደለም ብሎ እሱ መስፈርት ሊያወጣልህ፣ እስልምናን እንዴት መተቸት እንዳለብህ፣ እንዴት ጥያቄ መጠየቅ እንዳለብህ እሱ መስፈርት ሊያወጣልህ፣ እሱ ያንተን መጽሐፍት ሲያነብ ግን እንደፈለገው ሊያነብ እንደፈለገው ሊተች፣ አንተ የእሱን ስታነብ ግን አንተ እሱን ምን መጠየቅ እንዳለብህ ግን እሱ መስፈርት ሰጥቶህ፣ እሱ አንተን ሲተች ግን እንደፈለገው ሊሆን፣ እኛ ተፍሲሩን፣ ሐዲሱን፣ ሲራውን፣ history ውን አንብበን ስንጠይቅ ስህተት ነው። እሱ ግን at least አንድምታውን ትርጓሜውን ሳያይ እንኳን መጽሐፍ ቅዱስን እንደፈለገ ሲተች ትክክል ነው። ይሄ የእስልምና dilemma ነው። የእስልምና ቅዠት ነው። አሁን ሁሉም ነቅቷል። ሰው ነቅቷል። የዋሻችሁትን በሙሉ አደባባይ አስጥተነዋል። የደበቃችሁትን በሙሉ አውጥተነዋል። ሳትፈልጉም ቢሆን አጨብጭቡልን። የምር ውስጣችሁ ቢያንስ ያጨብጭብልን። ተው፣ ባፍ አትንገሩን፣ ባፋችሁ አትንገሩን። አደባባይ ላይ ወጥታችሁ ከምር ክርስቲያኖች ይችላሉ እስልምና ላይ የሚሰሩ ንጽጽር አትበሉን። በውስጣችሁ ግን አጨብጭቡልን። ከምሬ ነው የምላችሁ፣ አጨብጭቡልን። ምክንያቱም እያንዳንዷን የጀመራችኋትን እኛ እናስኬደዋለን። ያኔ ድባቅ መተን ስንለቃችሁ እየየ ትጀምራላችሁ። ከዛ በኋላ ግደለው፣ ያዘው፣ ፍለጠው፣ ቁረጠው ያለ አካል ስለ የትኛው ሞራል ነው የሚያወራው? እንድትገደል ቤት ድረስ ግሪሳ የላከብህ አካል እንድትገደል ያለ ሕግ ትዕዛዝ ቤቱ እዚህ ጋ ነው፣ መኖሪያ ቤቱ ይሄ ነው፣ ቁጥሩ ይሄ ነው ብሎ ቤት ገዳይ የላከ የእምነት ኡስታዝ አስተማሪ ዛሬ መጥቶ ስለ ሞራል ሊያወራ። እንደ ነገሩ እስልምና አይሳደብም ይገላል እንጂ፣ ይገላሉ እንጂ አይሳደቡም ለካ። እና እናንተ አይደላችሁም ለእኛ ምን መጠየቅ እንዴት መሞገት እንዳለብን framework ምሰሩልን ማድረግ እንዳለብን we know። መስፈርቱን እናንተ የምትሰጡን አይደላችሁም። በተረፈ ጮክ ብላችሁ የተናገራችሁት ውሸት መሆኑን አሳየናችሁ። Maybe ለሳምንት እየየ ትሉባታላችሁ። ሌላ አጀንዳ ይዛችሁ ትመጣላችሁ። በዛው አጀንዳ ደግሞ ገርፈን አስለቅሰን እንመልሳችኋለን። ገርፈን አስለቅሰን እንመልሳችኋለን። የዛሬ 6 ወር ይመስለኛል ባልሳሳት ካስታወሳችሁ አሰለምን ብላችሁ እንትን ያላችሁትን በገንዘብ የተደራደራችሁትን የ1 ሰዓት ከ38 ደቂቃ አካባቢ ቪዲዮ record የያዝኩባችሁ አሁን ድረስ በዛ ፖለቲካ ይሰሩበታል። ሰውየው እኮ ክርስቲያን ሆኗል፣ ክርስቲያን ሆኗል። ቪዲዮውን የሰራሁት አለ። 1 ሰዓት ከ38 ደቂቃ አካባቢ የሚጠጋ record ኣችሁን ያዝንባችኋል።
ሰውየውን አፍናችሁ በፓንትና በፓካውት ነው ያወጣ ነው። ከሌሊቱ 10 ሰዓት አካባቢ ነው ከእናንተ እጅ ያስመለጥ ነው። እፎይ መጠየቅ አለበት በህግ፣ የኡስታዞቻችንን ድምፅ ሁሉ ነው እኮ record ያደረገው። አለቀሱ። ከዛስ እንዴት በዚህ መጠን record ሊያገኝ ቻለ? ቴሌ ሰራተኛ አለው ማለት ነው እየያላችሁ ድራማ አትስሯ፣ ድራማ አትስሩ። ያንን ድራማ ያዝንባችሁ። አሁን የተዘጋጁ ቀጣይ ሶስት ጳጳሳት ሊሰልሙ ነው ምናምን ብለህ ድራማ ሰራ። ያስከውንም በብር መጥቶ እንደዛ ያደረግከውንም ከእጃችሁ አስመለጥናችሁ። በምን እንደያዛችሁት እንዴት አድርጋችሁ እንደሆነ ስለምናቅ ማለት ነው። እናንተ እጅ ላይ ወር አልቆየም፣ አወጣ ነው ወዲያው። ከዛስ እስቲ ስሩበታ ኩምሽሽ አላችሁ ተመልሳችሁ በእነሱ ስም እንደዚህ ሶስት ጳጳሶች እንዲህ ልናደርግ ነው ብላችሁ ፖለቲካ ልትሰሩና ገንዘብ ልሰበስቡ ነበር። አልተሳካም፣ አልሆነም። አፈረስ ነው ወዲያው ማለት ነው። ድሮ ቀረ እንደዚህ አይነት ድራማ ተረት ተረት መስራት። አሁን ምንሰራው ክርስትና ላይ ምንሰራው ልጆች የነቃን የበቃን ጥንቁቅ የሆንን ነው። ጥንቅቅ ብለን ነው የምንሰራው። ስለዚህ ኃላፊነት እንወስዳለን ለምንሰራው ነገር፣ ለምናደርገው ነገር ኃላፊነት እንወስዳለን። አትዋሹ፣ ስሩ፣ ተቹ፣ ንቀፉ። የፈለጋችሁትን አካል personally እኔን ተቹኝ፣ ፎቶ ዘቅዝቃችሁ ሂዱብኝ፣ መልኩ ሲያስጠላ ይሄ እንደዚህ እያላችሁ ስደቡኝ። ምክንያቱም ሴቶቹ እንግዲህ ባላችሁ ስለማልሆን ዋላ ባልሽ መሆን ከሆነ ተጠንቀቂ፣ ብዙ እንዳሰድብኝ ሊከፋኝ ስለሚችል ከተጋባም በኋላ ያንን ሳየው። በተረፈ ግን ስደቡኝ፣ ባላችሁ እንደማልሆን እርግጠኛ የሆናችሁ ሴቶች ፎቶዬን ዘቅዝቃችሁ በደንብ አድርጋችሁ ሂዱብኝ። ወንዶቹ ችግር የለውም ጠልዙኝ፣ መፍታችሁ ነው። ነገር ግን ወደ ክርስትና የመጡትን እፎይ እንዲያርጎ ነው ብላችሁ ጣታችሁን የምትቀስሩ ከሆነ እናንተ የወሰዳችሁትን እንደዚህ ነው ብለን part 2፣ part 3፣ part 4 እያለ ይቀጥላል ማለት ነው። ጭዌው እንደዛ ይቀጥላል። ውሸት ማጋ ነው ያለው የሚለውን ለ audience ማሳወቅ ስላለብን ደግሞም ታውቁናላችሁ እንደማንዋሽ። መገለጫችን እውነት ነው። መገለጫችን በቋንቋ ማጭበርበር አይደለም። መገለጫችን ክርስቶስን መግለጥ ነው። መታወቂያችን ክርስቶስ ነው። አርማችን የናዝሬቱ ኢየሱስ ነው። ንግግራችን፣ አስተምህሮታችን እውነትን ማሳወቅ እንጂ ድራማ መስራት አይደለም። በድራማ እንደሚሰሩ አሳየን። ድራማ እንደሚሰሩ የወንድና የሴት ክርስትና ስም እንኳን ባይለዩ አገልጋይ ነኝ፣ ክርስቲያን ነበርኩ አገልጋይ ነኝ እያሉ ድራማ ሲሰሩ በቀን ሶስት አራት የሚሰልሙ ባለፈው አንዷም መጣ ነበር እዚህ። መረጃችሁን ላወጣ እችላለሁ፣ አርፋችሁ ተቀመጡ፣ ተከበሩ። ባለፈው ምስክር የሰጠችውም እያለ ነበር። በደንብ ታውቃለች። የአንደኛውን ኡስታዝ ገመና በደንብ ታውቃለች። እና እረፉ፣ ታውቃላችሁ። I think ሳምንት አካባቢ ላይ ያለችው አርፋችሁ ተቀመጡ። አይታችሁ አይታችሁ ጎረቤቷን አንደኛው ኡስታዝ ድራማ የሚሰራው ተጠንቀቁ። እኔ ላይ አፋችሁን አትክፈቱ፣ አሊያም ትዋረዳታላችሁ። እኔን አንድ ነገር ላለው ካላችሁ ትዋረዳላችሁ። አላ ያለቻችሁ ለዛ ነው ልጠቁማችሁ። ስለዚህ ጥንቃቄ አድርጉ። ወደ ክርስትና የሚመጡ ልጆችን attack ማድረግ አቁሙ። ያኔ ነገሮች ይስተካከላሉ። አይ እናንተ ዝም በሉ፣ እኛ እንደፈለገን የእናንተ ጋር የሚመጡ ልጆችን እናሸማቀቃለን፣ እንደፈለገን እንተቻለን፣ እንደፈለገን እናንተ ጋር የሚመጡትን ልጆች ለማዋረድ እንሞክራለን፣ ስም የማጥፋት ዘመቻ እንሰራለን የምትል ከሆነ ሰኖፍ ሙታ ማንም አይሰማ፣ ማንም አይሰማ። ድንኳን ጥለህ ልብ በል፣ ድንኳን ጥለህ 100 ሰው ቢኖር 99ኙ አንተ ጋር ቢሆኑ ብቻዬን ቆሜ እገባበታለሁ። እመነኝ፣ አደርገዋለሁ። እኔ ቁጥር matter አያደርገኝም እውነት እንጂ። 99 ቢከተሉህ እኔ ቁጥር እገባበታለሁ እኔ። ስለዚህ አያዋጣችሁም፣ ይቅርባችሁ፣ አይጠቅማችሁም። ለማጨብጨብ ለመወደድ ይሄ ጥሩ አይደለም። በወድህ ምን አባቷ ልትሆን ነው እንደዚህ የምትበላቀጠው እያልክ አይዞሽ አይዞሽ፣ ጀግና ነሽ አንቺ፣ ጀግና ሴት፣ ጀግና ወንድ፣ ትሽ ቆሻሻ፣ ጀግና አይደለም ባለጌ ነህ። ባለጌም ባለጌ በሉ፣ ቆሻሻን ቆሻሻ በሉ። እንዲህ አታርክ፣ መጨማለቅ ነው ጀግንነት። በዚህ አይደለም። የትኛውን ጦር ሜዳ ተዋግተህ ነው ጀግና የምትባለው? እንደዚህ ራስን በጣቶች ጎርጉረህ ነው እንደ ጀግና የምትባለው? የትኛውን ድል አድርገህ የትኛውን እንትን ሄደህ ነው? ቆሻሻ። እንደዚህ አይነት ጀግንነት የለም። አግቡ፣ ያላገባችሁ አግቡ። ጀግንነት በዚህ አይደለም። እንደዚህ አይነት ጀግንነት የለም። ጀግና ነው ያሉት ምክንያቱም ያዩት ነገር ተስማምቷቸዋል፣ ወደውት ነው። ጀግንነቷን አይተዋታል ማለት ነው። በጣም ጀግና ነች ማለት ነው። ስለዚህ celebrate እያደረጉ ነው። በገነት አገኘዋለሁ በምድር ባላገኘው ይሄንን ነገር እያሉ ነው። እኛን ግን አይወክለንም። ጀግንነት እንደዚህ አይነት አይደለም። ተሳስታችሁ እንዳትሞክሯት። አሁንም ተሳስታችሁ። ስለዚህ ድንበር ላይ ቆመን የምናለቀልቃለን የምትሉ ዘገምተኛ ጀማዎች ደግሞ የምንላችሁ መልእክት ምንድን ነው? እሱ ገደሏት አንደኛዋን ቤት ዘግተው ሲሉ ስለሞተች ሴት ድምፅ መሆን አትችሉም ነበር እንዴ? እሙሙ ስለተለቀቀባት ሴት ብቻ ነው ድምፅ መሆን የምትችሉት? ስለ እሷ ድምፅ ሁኑና አውጣ። ማን ነው የገደላት? የት ነው የተገደለችው? መቼ ነው የተገደለችው? ስሟ ማን ይባላል? ቤተሰቦቿ ማን ይባላሉ? ሰፈሩ የት ነው? አውጣ በሉትና ኡስታዙን አፍናችሁ ያዙት። ለእህታችሁ ድምፅ ሁኑ። ደሟ ደመ ከልብ መሆን ስለሌለበት እጁን ጣቶቹን ቆራርጠውታል ያላችሁን ማን ነው እጁን ጣቶቹን የቆራረጠው? የት ነው የተቆራረጠው? መረጃ አውጡ፣ አምጣ በሉት። በድንጋይ ወግረው አደባባይ ላይ ገደሉት ብለዋል አይደለ? ማን ነው እሱ የተገደለው? መቼ ነው የተገደለው? እነማን ናቸው የገደሉት? የት ቦታ ነው የገደሉት? አውጣ በሉና ኡስታዙን አፍናችሁ ያዙት። ያኔ ድምፅ መሆን እንደምትችሉ እናውቃለን ማለት ነው። ሌላ ሚስራ at least የሞት አባቷ ከ4 ዓመት በፊት የሞተን አባቷን አምጥተው ለማሸማቀቅ ሲሞክሩ ሴት ልጅ የፈለገችው ማመን ትችላለች፣ በሞት አባቷ አታሸማቋት፣ ከአባቷ ጋር ወሲብ አድርጋ ነው ብለው የሞት አባቷን ከ4 ዓመት በፊት አምጥተው ለማሸማቀቅ ሲሞክሩ ለምን ያኔ ድምፅ መሆን ተሳናችሁ ነው? አሰሙም ያኔ። ምክንያቱም biased የሆነ እንትን ስለሆናችሁ፣ ጤናማ ስላልሆናችሁ እኮ ነው። ትፈሩታላችሁ ያኛውን ጀማ። ለምን? ገዳይ አራጅ ስለሆነ። እኛ ገዳይ አራጅ ስላልሆንን ነው እኛን ምተቹን። እነኛም ብተቹ ትገደላላችሁ። ለምን ለሚስራ ድምፅ ሳትሆኑ? እስማኤል ባለፈው መጥቶ አወረድኩት፣ ሰምታችኋል። ጓደኛዬ እንደዚህ እንደዚህ አድርጎ እንደዚህ እንደዚህ ሲል በቃኝ፣ እኔ አልፈልግም፣ እንደዚህ አይነት ነገር አልሰማም፣ የፈለጉትን ያድርጓችሁ፣ በቃ አትምጡብን፣ ወይን ትዳር የያዛችሁ ብቻ ከእስልምና ነው እንጂ እንደዚህ አደጋ እያደረሱባችሁ ከሆነ ለጊዜው አትምጡብን ብዬ አወረድኩት። ከሰማችሁ እስማኤል ባለፈው ዛራ ሁለታ ስቅ ብላ ስታለቅስ እንደዚህ እንደዚህ ደርሶብኝ እያለች የት ነበራችሁ? ሴት ልጅ የፈለገችው ማመን ትችላለች፣ እንርዳሽ ብላችሁ ቆማችኋል ወይንስ ያን አልሰማችሁም? ጆሮአችሁ አይሰማም እንደዚህ አይነት ነገር። ተገናኘን። አሁን ሰው በማሜ አስተምሮ እንፈስረዋለን ማለት ነው። እያንዳንዱን በማሜ አስተምሮ እንፈስረዋለን። ማማዬ እንኳን ደህና መጣሽ።
ደህና ቆያችሁን guys፣ እንዴት ናችሁ? ቅድም ዘረገፍከን። እኔ አንድ ቪዲዮ ምናልባት ካላሳያችሁ አንድ ቪዲዮ ላሳያችሁና ያው እኛ አጀንዳ ሰጪ እንጂ ተቀባይ አይደለንም። By the way እንደነገርኳችሁ አጀንዳ ሰጥተን ሳምንት ወር ቁጭ ብለው እንዲያለቅሱ እናደርጋለን እንጂ እኛ አጀንዳ ተቀብለን በቤታችን የእነሱን ንግግር ይዘን ወይም ደግሞ እነሱ እንዲያሉ ብለን ባከነ እንትናቸውን ጊዜ አንወስድበትም። አጀንዳ ሰተናቸው ግን ወር እንዲያለቅሱ እናደርጋለን። ነገር ግን ይሄ አጀንዳ የምንለው ነገር ምን አይነት ነው የሚለውን ነገር ላሳያችሁ። በመጀመሪያ ደረጃ አንድ ነገር ልታስተውሉ የሚገባው እኛ ማንንም ማንንም ለማሸማቀቅ ወይም ደግሞ ማንንም በሰውነቱ እንዲሸማቀቅ የምናደርገው አንዳች ነገር የለም። ያው ይታወቃል። የኛ ክርስቲያንን አሳልፎ የሚሰጠው የራሱ ክርስቲያን እንደሆነ ይታወቃል። ምን ጊዜም ማለት ነው። እፎይ በሰራ ሰዓት ምን ሰራ እፎይ ምን እናግዘው ያላሉ ሰዎች የሆነች ንግግር ሲሰሙ መጥተው አስተያየት ሰጪ ነን የሚሉ፣ እንደው እኛ ሰብአዊነት የሚሰማን ሰዎች ነን ብለው ራሳቸውን የሆነ በሰዎች ዘንድ ለመወደድ የሚያሽቃብጡ ሰዎች እንዳሉ ይሄ አምነንበትም ነው የምንሰራው። Okay፣ በሁለቱም ወገን መወጋት እንዳለ አምነንበትም ነው የምንሰራው። አብዛኛው ጊዜ ይሄ ነገር ሲደጋገም ስለምናየው ማለት ነው። እንደው ይሄ ነገር ለሴት ልጅ ድጋፍ ሰጥታችሁ እውነት የሴት ልጅ እንትና አሳስቧችሁ ቢሆን ኖሮ የወንድማችሁን ስም አልጠቅስም፣ ከዚህ በፊት ወንድማችሁን አሳልፋችሁ ሌባ ሌባ እያላችሁ ስትፖስቱ፣ አሳልፋችሁ ይሄ ዝሙተኛ እያላችሁ ስትፖስቱት እረፉ ባልን ነው ከኛ ጋር ጠላትነት ራሱ የፈጠራችሁት። ከኔ ጋር በተለይ specially ከእናንተ ጋርም ህብረት ማድረግንም የተውኩት የወንድማችሁን ነገር እንዳታደርጉ በማለቴ እንደ ጠላት የታየሁት በዛ ነው። በነገራችን ላይ አይ በውስጥ አውሩት፣ በውስጥ አውርታችሁ ካጠፋ ንገሩትና ከዛ በኋላ ካልሰማችሁ ወታችሁ መናገር ትችላላችሁ። ግን ከእናንተ የሚጠበቀውን ነገር ቢያንስ አድርጉ ብዬ በማለቴ ነው እንደ ጠላትም የታየሁት ማለት ነው። ነገር ግን ለእነዚህ እህቶች ጥሪ ቀርቦላቸው ነበር አይደል? የዛሬ 6 ወር እፎይ እህቶች በእንደዚህ አይነት case የተያዘባችሁ እህቶች አላችሁ አውሩን ብሎ ተናግሯል በተደጋጋሚ። እኔ በቤቴም ደግሞ ስማቸውን ሳልጠቅስ ቪዲዮም ሳላሳይ ማን እንደሆነች ራቁት ቪዲዮዋን የላከችው ማን እንደሆነች ሳላሳይ ድምፅ አሰምቻችኋለሁ ካስታወሳችሁ እኔ ቤት የነበራችሁ ልጆች ማለት ነው። ተመልከቱ እህቶች በዚህ case እንደተያዙ ላሳያችሁ ብዬ እንደውም ሙሉ ድምፁን ራሱ አውቄ net ያዘኝ ምናምን ብዬ ተውኳችሁ ማለት ነው፣ ላለማሳየት ስለፈለግኩኝ። ለምን የእነሱን መውደቅም አልፈልገውም፣ የእነሱ መሸማቀቅም አልፈልገውም። ግን እኛ ቢያንስ እንደ እህት እንደ ወንድም ለማናገርም ሆነ እነሱን ወደኛ ለመሳብ ሞክረናል። እናንተ ግን የገዛ ወንድማችሁን እንደ ወንድሜ ይሄንን ነገር አታድርግ ብላችሁ የእህትነት ምክራችሁን እንኳን ሳትሰጡት በአደባባይ ይሄ ዝሙተኛ ይሄ እንደዚህ እያላችሁ ስታንጓጥጡ ለአሕዛብ መደሰቻ ስታደርጉ እንደነበር ሁላችንም እናውቃለን ማለት ነው። ግን አንድ ነገር ልንገራችሁ። በመጀመሪያ ምን አሉ? አይ እንደዚህ አይነት ነገር የለም ወሬ ነው ውሸት ነው አሉ። ስለዚህ እናሳያችሁ ብለን አሳየናቸው። ስናሳያቸው ግን የሞራል ጥገና በማድረግ ያልተጠበቁ ኡስታዞች ራሱ መጥተው ሞራል ሲሰጧቸው አይተናል። ጭራሽ ጀግና በመባል ማለት ነው። አንገትሽን እንድትደፊ አይደለም፣ የትኛዋም ሴት አንገትሽን እንድትደፊ ማንም የሚያደርግብሽ ነገር የለም። ግን የሰራሽው ነገር አንገትሽን የሚያስደፋ ነገር እንደሆነ ማመን አለብሽ። Okay፣ ያ ነገር ትክክል አይደለም፣ የሰራሁት ስራ ትክክል አይደለም ብለሽ ካመንሽበት ኮርስ ወደ ጌታ ወደ አመንሽበት እንትን ማለት ትችያለሽ። ነገር ግን ያደረግኩት ነገር ጀግንነት ነው ብለሽ የምትመኪበት አይደለም። በቃ ጥፋት ነው። ጀግንነት ነው ብለሽ የምትመኪበት አይደለም፣ ጥፋት ነው። ሲቀጥል እኛ ይሄንን ነገር ያደረግነው የምታደርጉት ነገር ትክክል ስላልሆነ ነው። መሄድ አይደለም ወደ እስልምና ለምን ጾታሽን አትቀይሪም? አይመለከተንም። ይሄ የአንቺ ፍላጎት ነው። ይሄ የእናንተ ፍላጎት ነው፣ መብታችሁ ነው። ነገር ግን ሄዳችሁ ልክ አስተምሮቱን አጥንታችሁ እንደሄዳችሁ የክርስትናን አስተምሮ አውቃችሁ እንደሄዳችሁ react እያሳያችሁ ክርስትናን ስትሳደቡ ስለምትውሉ ነው። ክርስትናን የሌለ ነገር ሊያውም ኡስታዞቻችሁ አሁን ቅድም እፎይ እንዳለው ማህበረ ቅዱሳን ከእስልምና ከክርስትና የሚመጡትን ልጆች ጣት ይቆርጣል። ዩቱቤ ላይ ሰርቼዋለሁ አይደል? ቪዲዮውን ኡስታዙ እንደዚህ ሲቀጥፍ ማለት ነው። እስኪ የትኛው ኦርቶዶክሳዊ ወጣት ነው እንደው ማህበረ ቅዱሳን እንግዲህ በቤተክርስቲያናችን ውስጥ በጣም እየተንቀሳቀሰ ያለ ተቋም ነው። በጣም ብዙ ህዝብን ወደ ክርስትና እየመለሰ ያለ ተቋም ነው። እስቲ የትኛው ኦርቶዶክሳዊ ወጣት ነው ማስረጃ ብሎ የጠየቀው? ጠይቃችኋል? ጠይቃችኋል? እስቲ የቱ ጋ ነው ማህበረ ቅዱሳን ጣት ቆርጦ ገሎ ሬሳን የደበቀ? ከማህበረ ቅዱሳን አንድ ማስረጃ አምጣ። ምን ብለው ነበረ ሲናገሩ የነበረው? ክርስቲያኖች ከክርስትና ወደ እስልምና የሚመጡትን ልጆች ወደ እስልምና እንዳይመጡ ምን አይነት ነገር ያደርጉባቸዋል? ይደበድቧቸዋል፣ ጣት ይቆርጡባቸዋል፣ ገለዋቸው ሬሳቸውን ደብቀው መቅበር እንኳን አልቻልንም። አንደኛው ኡስታዝ ምን ሲል ነበረ? አንዲት እህት ከእስልምና ወደ ክርስትና መጥታ ቤተሰቦቿ ቤት ዘግተው ገደሏት። ቲክቶክ ላይ ነው የተወራው። አቤት የክርስቲያኖች ክፋት፣ አቤት ክርስቲያኖች ምን እንደሚያደርጉ ተመልከቱ እያሉ ሲፖስቱ ነበር። የትኛችሁ ክርስቲያኖች ናችሁ ዛሬ የምታጨበጭቡ ክርስቲያኖች? የቱ ጋ ነው ሄዳችሁ ማስረጃ አምጡ ብላችሁ የጠየቃችሁት? እሰ ጠይቃችሁ ማስረጃ ቀርቦላችኋል? No። እኛ ደግሞ በተቃራኒው ምንድን ነው ያልናችሁ? እኛ ሰውን አስገድደን፣ እኛ ሰውን mute አድርግ ጰላዲዮስ፣ እኛ ሰውን አስገድደን፣ እኛ ሰውን ገለን ወይም እጅ ቆርጠን በግድ እዚህ ኑሩ ብለን የምናስገድድበት ሃይማኖት የለንም። ይልቁኑ እናንተ የሰው ራቁትን ቪዲዮ እያስላካችሁ በሰው ቪዲዮ እንደምታስፈራሩ አሳየናችሁ። እናንተ ያለ ማስረጃ ስታወሩ እኛ በማስረጃ አሳየናችሁ። እናንተ ያለ ማስረጃ ክርስቲያኖች እንዲህ ናቸው ስትሉ እኛ ደግሞ ሙስሊሞች እንዲህ ናችሁ ብለን ማስረጃ አሳየን። ልዩነታችን ይሄ ነው። Evidence የላችሁም፣ እኛ ግን በ evidence እናንተ መታናችሁ። ማስረጃ አምጣና ና ማህበረ ቅዱሳን የቱ ጋ ነው የሰውን እጅ ጣት የቆረጠው? የቱ ጋ ነው ከእስልምና ለምን ወጡ፣ ከክርስትና ለምን ወጡ ብሎ ሲገድል የነበረው? ማስረጃ evidence ን አቅርብ። አንተ ግን ከክርስትና ወደ እስልምና እንዲሄዱ ማጥመጃ የምትጠቀመው የሴቶችን የህርቃን ፎቶ እያስላክ እንደሆነ አሳይተናል። በዚሁ አጋጣሚ ቅድምም ስናገረው ነበረ። እንዴት አንድ የሃይማኖት መምህር የሚባል የሴቶችን የህርቃን ፎቶ በስልክ ውስጥ ያስቀምጣል ሲሉ ነበረ። በጣም የሚያሳፍረው ነገር ሙስሊም ወገኖቻችን በወንድሞቻችሁ ልታፍሩ ይገባል። ምክንያቱም ከኛ ከእስልምና ውስጥ ከሚሰሩ፣ ንጽጽር ከሚሰሩ፣ እስልምና ላይ ከሚሰሩ ወንድሞች ውስጥ አንድም ወንድም የሙስሊምን ሴት ሄዶ ህርቃንሽን ፎቶ ላኪልኝ ሲል አትመለከቱም። እሱ ብቻ አይደለም፣ ከክርስቲያን ሴቶች ጋር እንኳን በእንደዚህ አይነት የዘለለ ንግግር ሲነጋገር አትመለከቱም። የእናንተ ንጽጽር የሚሰሩ ወንድሞቻችሁ ግን ህርቃን ፎቶ ያስልካሉ። ሌሊቱን ሙሉ እያዩ የሚያድሩት የሴቶችን የህርቃን ፎቶ እያስላኩ ነው። ስለዚህ የህርቃን ፎቶ በማን ስልክ ውስጥ እንደሞላ እናንተው ታውቁታላችሁ ማለት ነው። Okay፣ ፎቶ እያስላካችሁ፣ እርቃን ፎቶ ላኩልን እያላችሁ እያስላካችሁ በስልካችሁ ያጀባችሁት የማንን ነው? የሴቶችን ነው። ስለዚህ እናንተ ጋር ነው እንጂ ያለው እኛ ጋር አይደለም። እኛ ማስረጃ አይደለም የአንተ ያስላካቸው እርቃን ፎቶ ይቅርና የነብዬ የዝሙት ታሪክንም እያነበብን እያሳየንህ እኮ ነው። እንደዛ ካልክማ ይህን የዝሙት ታሪክ መጽሐፍን እንኳን በእጃችን መያዝ አይጠበቅብንም ነበር እኮ። አሁን አንተ ላኩ ብለህ ካስላካቸው የዝሙት ታሪክ ቪዲዮ በላይ ያ ምንድነው ልል የምፈልገው፣ ይህ ቪዲዮ አይግረማችሁ። የቪዲዮ ሰዎች ጋር መኖሩ እኛ ጋር መኖሩን የገረማችሁ፣ የአንተ ነብይ የሰራው የዝሙት ታሪክ በራሱ መጽሐፍን ታቅፈነዋል እኮ፣ እያሳየን ያለነው እኮ አንተ ያላነበብከውን እኮ እያሳየን ነው። የነብይን የዝሙት ታሪክ ራሱ እና አንብብ እያልን እያሳየን ያለነው እኮ ከዚህ ቪዲዮ የባሰ የዝሙት ታሪክን እኮ ነው እያሳየን ያለነው bro። ይሄ ደንቃል እንዴ? ይሄን እኮ አንተ አስልከ አንተ ያዝከውን አንተ ሁሌ ስታየው የምታድረው ቪዲዮ እኮ ነው እኛ ጋር የደረሰው። ላኩልኝ ብለህ ስትለምን ሴቶች ጋር ስትጎዘጎዝ የሚላክል ቪዲዮ እኮ ነው፣ የሚላክላችሁ ቪዲዮ እኮ ነው። ከዚህ ቪዲዮ የባሰ ግን ያንተ ነብይ ያደረጋቸው ተግባሮች አሉ እኛ እጅ ላይ ማለት ነው፣ በእኛ መጽሐፍ ላይ ታቅፈኸው አንተ የምትይዘው መጽሐፍ ላይ ማለት ነው። ከዚህ ቪዲዮ የባሰ ተግባባን። ስለዚህ በማስረጃ እንትን ማለት አትችሉም። ማህበረ ቅዱሳን እንዲያደረገ ክርስቲያኖች በዚህ ምክንያት ነው ከክርስትና እንዳይወጡ የሚያደርጉት ምናምን አላችሁ። እኛ ግን በተቃራኒው እናንተ ግን ከክርስትና እንዲወጡላችሁ ማጥመጃ የምትጠቀሙት በእንደዚህ አይነት ቪዲዮዎች ነው ብለን በማስረጃ አሳየናችሁ። በዚሁ አጋጣሚ እህቶች ምንም ሳያውቁ ከእምነታቸው እንኳን እንደሚወጡ አንድ ቪዲዮ ላሳያችሁ። የራሳቸው ኡስታዝ ምን ብሎ እንደተናገረ ላሳያችሁ። Guys ቆይ አንዴ፣ ይህ ልጅ ታውቁታላችሁ ብዬ አስባለሁ። እንግዲህ
እውነትን ተናግራችሁ ከዛ በኋላ ከየት እንዳመጣችሁ አላውቅም። ከየት የመጣ መርህ እንደሆነ አላውቅም። ለስላሴ ተጠቅመው ወደ እስልምና ተጣሩ ምናምን የሚል እኮ የሆነ የጀዘበ አስተሳሰብ ያለው አለ። ሀትሪክ አታስብ፣ ተው ሀትሪክ አታሰቡ። ወላሂ ለዚህ ሰው ይታዘባችኋል። አስሬ ሰዎችን እያሰለማችሁ አስሬ ሲሄዱ ጊዜ ኦ እያላችሁ ከዛ ሲመጡ ጊዜ እንዴ ዋይ እኔ የእናንተ ድድብና በገሃዱ ዓለም እየታየ ነው። አትፈታተኑን ወላሂ። ለዚህ የሆነ የበሰለ እውቀት ኖሮት የሆነ ነገር ቢል okay ችግር የለውም ምናምን ነገር ስላላችሁ፣ ግን even የመጡበት እምነት ራሱ አያውቁም። ወላሂ ለዚህ ስላሴ
በደንብ አስተውሉ። ሄድን ወደ እስልምና ገባን የሚሉት ልጆች even የመጡበትን እንኳን አያውቁትም። እዩ ብቻ።
ምንድን ነው ብትሏቸው አያውቁም። ላሽ ይሄ
ስላሴ ምንድን ነው ብላችሁ ብትጠይቋቸው አያውቁም። እሺ።
እውነታ ነው። እኔ እንዲህ አይነትን ነገር መደባበቅ አልወድም። እውነትን ተናግራችሁ ከዛ በኋላ የመሸበት እደሩ። ወላሂ ለዚህ አታስቀብጡ። ማንም ወጣት እየተነሳ እንዲህ ነው እንዲህ ነው ብሎ ሊያጨማልቅ አይችልም። እንደዛ እያደረገ ደግሞ እኔ ዝም አለ። እኔ ሳሉ በቃ ዲኒ ስለሚያዘኝ ነው። የአላህና የመልእክተኛውን ትእዛዝን እየተጻረር ከዛ በ10 ሻሃዳ እያስያዝክ ዋይ ዲን አይደለም brother፣ ይደብራል። ወላሂ ለዚህ ይደብራል። የሆነ ከአቅም በላይ ምናምን እንትን ነው ይሄ። ከሰለሙ አንድ ወር፣ የምን አንድ ወር፣ ወላሂ በመነጋ ነው እኮ የሚከፍቱት። ከዛ ኧረ ቢስሚላ እኔ በጣም ነው የሚገርመኝ። እኔ አሁን ለምሳሌ ንጽጽር ትቻለሁ ማለት ይቻላል። ምክንያቱም ከእኔ የተሻሉ ወንድሞች ስላሉ በቃ ላሽ ትላላችሁ የሆነ ሰዓት አቅማችሁ አውቃችሁ ማለት ነው።
So ምንድን ነው እያለ ያለው ይህ ወገናችን? Even መጣን ወደ እስልምና መጣን የሚሉት ወገኖች ስለ ራሳቸው እምነት እንኳን አያውቁም። ስለ ስላሴ ቢጠየቁ ምንም አያውቁም። አስሬ ማሰለም አስሬ ማሰለም ምንም የሚያውቁ አይደሉም እያለ እየተናገረ ነው። ምንም የሚያውቁ አይደሉም ሲጀመርም። እስኪ አንድ ወደ እስልምና የሄደች ልጅ እስቲ አስገባትና ጠይቃት። አላቅም ነው የምትለው። የሄደችበትንም አታውቅም። ስለ ክርስትናው ስጠይቃትም ምንም አይነት idea ው የላትም። So ምንድነው አሁንም እያልናችሁ ያለ ነው፣ በአስተምሮት ሳይሆን የሄዳችሁበት ነገር ምንድነው? አሁን ባሳየነው ማስረጃ ነው። በቃ አለቀ። አይ በአስተምሮ ነው ካልሽ ነይ ፊት ለፊት ቅረቢና አስተምሮት በክርስትና አስተምሮት ላይ ስህተት ነው ብለሽ የምታስቀምጫቸውን base ኦች አስቀምጭና አሳይን። አንቺ የእውነት ክርስትናን አጥንተሽ በየትኛው ጊዜሽ ነው ክርስትናን ያጠናሽው? እንዲህ እንደዚህ እርቃን ፎቶ እየተላላክሽ በየትኛው ጊዜ ነው ሲጀመር የክርስትናን ስህተትና እውነት ልታውቂ የምትችይው? ራሱ በራሱ ሰው እኮ በስነ ስርዓት ወደ ሃይማኖቱ ቀርቦ ምናምን ሲኖር ነው እኮ የሃይማኖትን ነገር ሊያውቅ የሚችለው። እንደዚህ አይነት ነገር እየተላላክሽ በየትኛው ጊዜሽ ነው ሲጀመር ራሱ ስለ ክርስትና ልታውቂ የምትችይው? በየትኛው ጊዜ ነው ስለ ሃይማኖት ልትማሪ የምትችይው? አይ በሃይማኖት ነው ካልሽ ነይ ተምሬ ነው የሄድኩት ካልሽ ፊት ለፊት ቀርበሽ ማውራት፣ ክርስትና ስህተት ነው የምትይበትን ማስረጃ አቅርበሽ ማለት ነው። እመኑኝ አንዲት ሰለምቴ፣ አንዲት ሰለምቴ እኔ challenge አደርጋችኋለሁ። አንዲት ሰለምቴ ፊት የቀርባችሁ ራሱ የክርስትናን ስህተት ማሳየት አትችሉ። አንዲት። እና so ምንድነው ወገኖቻችን፣ ይሄ ቪዲዮ እኛ ጋር መገኘቱ እንዳይገርማችሁ። ከዚህ ቪዲዮ የባሰ የሙሐመድ የዝሙት ታሪክንም ታቅፈን ለእናንተ እያሳየን እየኖርን ነው። ልናነበው የማንፈልጋቸውን ነገሮች እያነበብንም ጭምር እያሳየናችሁ ነው። ይህ ማወቅ አለባችሁ። የእነዚህ ቪዲዮ እንደውም ቀላል ነው። ከዚህ ቪዲዮ የባሰ የነብያችሁን ታሪክም ጭምር እኛ ጋር እኮ አለ። ይህ ልትዘነጉ አይገባም። ይሄ ልትዘነጉ አይገባም። ያው አንዳንድ ክርስቲያንን ብለው የሚያሽቃብጡ ይታወቃሉ። የሆነች ነገር ሲፈጠር እንደው ሀሳብ ሰጪ ሆነው በቃ በሆነች ነገር ሁሉ ቦታ ላይ ሀሳብ እንስጥ የሚሉ ሰዎች አሉ። በሁሉ ቦታ እንወደድ፣ ውይ እከሊት እከሌ ምናምን መባል የሚፈልጉ ማለት ነው። እኔ እንደዚህ አይነት ባህሪ የለኝም። በነገራችን ላይ እኔ ሀሳቤ አንድ ነው። በቃ አላማዬ አንድ ነው። እዚህ ጋር ጎበዝ፣ እዚህ ጋር የኔ ውድ፣ እዚህ ጋር የኔ ፍቅር ለመባል የምሰራ ሴት አይደለሁም። የፈለጋችሁ መሆን ትችላላችሁ። ለምን ዘላችሁ አትፈርጡም? አይመለከተኝም። ግዴታ የእናንተን ሀሳብ ተደግፌ የምንቀሳቀስ ሴት አይደለሁም። እኔን የሚመራኝ አንድና አንድ የኔ አእምሮ ነው። እናንተ አይደላችሁ የምትመሩኝ። እና ይታወቃል። በእንደዚች አይነት case ውስጥ ሁሌ ትጠብቁና ሀሳብ ሰጪ ትሆናላችሁ። ነገሮችን ለማራገብ የምትጠቀሙት ማለት ነው። ለቢዝነሳችሁ ነበረ እኛ ጋር እንትን የምትሉት፣ ቢዝነሳችሁ ዘጋንባችሁ። ቢዝነሳችሁ ሲዘጋባችሁ ግዴታ ደግሞ እኛን የመተቸት እንትን ትጠቀማላችሁ ማለት ነው። እኛን ስታሞግሱ ወይም ደግሞ ከኛ ጎን የነበራችሁ ሰዎች ለቢዝነሳችሁ ነበረ። ያ ቢዝነስን ደግሞ እኛን እየሰደባችሁ ቢዝነስ መጠቀም አትችሉም። ስንዘጋባችሁ መታችሁ ደግሞ ደጋፊ ሆናችሁ ሀሳብ ሰጪ ሆናችሁ ማለት ነው።
እንደነዚህ አይነት ሰዎች እኛ ቦታ አንሰጥም። ስራችን ላይ ነው focus የምናደርገው። እንዳልኳችሁ አጀንዳ ሰጪ እንጂ እኛ አጀንዳ ተቀባይ አይደለንም። ምንጊዜም እፎይ ብቻ አይደለም፣ እኔ ሴቷ አጀንዳ ሰጥቼ አንድ ወር አስቀምጬ አስለቅሳችኋለሁ። By the way ሙስሊም ወገኖች ጨርሻለሁ። ቀጥሉ።
Okay፣ እናመሰግናለን። አብዛኛውን ብለሽዋል፣ የቀረ ያለ አይመስለኝም። ግን በቀን 10 ጊዜ የምታሰልሟቸው ነው ያለው። 10 ጊዜ የምታሰልሟቸው ነው ያለው። ቀደም maybe የከፈትሽው ቪዲዮ ላይ እና ድራማ እንደሚሰሩ መናገራቸውም ደስ ይላል። አልፋታቸውም አለ። ዶማን ዶማ መባል አለበት። እውነት ነው። So ምንም እንትን እያላችሁ እዚህ እያሰደባችሁን ነው። አንደኛውም ትናንትና ዛሬ I think ነው የላክልኝ ቃል እንትን ብሏል፣ ጥሪ አቅርቦላችኋል።
አዲስ የወጣ አለ የእሱ የራሱ አሁን ከመሸ የለቀቀው፣ እሱን ብታሳዩት አሪፍ ነው። ምላሽ ሰጥቷቸዋል። ድጋሚ ተናግረውት መሰለኝ። የአቡሳላ ቪዲዮ ቴሌግራም ላይ አለ ማማይ።
ትልቁ ላይ አድርጉኝ።
Yeah እና ራሳቸው ያውቁታል እኮ አንደኛው እናውጣ ግን ምንድነው እሱ ያኔም እዘውት ነበር።
ምን ነው ታውቃለህ? ቀጥል።
ይቅር ይቅር አይውጣ ገመናችን አይውጣ ለካፊሮች መሳቂያ እንሁን ብለው ነው ያቆሙት። እኛ ጋር የሆነ ነገር ቢያገኙብን እንደዚህ ቆዳዬን ነበር የሚልጡኝ። ቆዳዬን ልጠው ይኸውላችሁ፣ አንድ እውነት ልንገራችሁ። እኔም ብታገኙኝ ቆዳዬን ልጣችሁ ልክ ቁርጡቢ volume 2 ላይ page 85 ላይ እንደሚናገረው አርዳችሁ መብላት ትችላላችሁ። የኔም በሚጥሚጣ እንደምበሉኝ ያውቃል። ደግሞም ስለምትሉኝ ብዙ ጊዜ በ text የወንዶች ቁና ስለሆንኩ ነኝ፣ ፍራቻን የገደልን ስለሆነ እንጂ ከሚደርሰን text እና ከእያንዳንዱ እንትን ቢሆን ኖሮ ደግሞም አንለውም። እኛ ክርስቲያኖች ግን ገብተን እንደዚህ ያሳደዱን እንደዚህ ያደረጉን እንዲህ እያልን እንኳን አናለቅስም። By the way የሚታይ ነገር እያለ ብለን እናውቃለን እንዴ? እንደዚህ አናለቃቅስም እኮ የምር ከምር ወንድነታችን ብቻ ያረካችሁ፣ ይሄ ብቻ አስደስታችሁ፣ ጀግንነታችን ይሄ ብቻ ያኮራችሁ ስናለቃቅስ አይታችኋል። ዛሬ በዚህ መተውብኝ፣ ፎቶዬን እንደዚህ እንትን ብለውብኝ፣ ስልኬን ጠጠልፍ ሊይዙብኝ ሲሉ እንደዚህ አምልጬ ምናምን ስንል ሰምታችሁ ታውቃላችሁ? የምሬን እኮ ነው። ማለት እንደዚህ እናለቃቅሳለን? I don't know እንደዚህ እያለቃቀስን ነው። አደባባይ ላይ ገደል እያሉ በጀማ ጮኸውብን እንኳን እንደዚህ አላለቃቀስንም። እንስቃለን። ውስጣችን ፍቅርና ሰላም መረጋጋት ስላለ ማለት ነው። የወንድነትን ጥጉን ስለምናውቀው ማለት ነው። እንደ አበሻ እኮ ነን እንዴ ተው እንጂ። ከአበሻም ደግሞ ኢትዮጵያዊ ነን እኮ እንዴ ተው፣ ቢያንስ ቢያንስ ተው እንጂ ተው እንዴ ቢያንስ ሌላውን ብተውት እንደው አድዋ ብለን እንኮራ የለ እንዴ ተው እንጂ እንዴ ኢትዮጵያዊ ነን እኮ ተው እንጂ። ኧረ ተው ተው፣ የኢትዮጵያዊነት ወኔማ አለን እኮ ቢያንስ እንደው ተንጠፍጥፋ ተንጠፍጥፋ አላለቀችም እኮ ትንሽ እንጥፍጣፊም ቢሆን እኮ አለች ያቺ የበላናት እንጀራ ኢትዮጵያዊነታችንን ታስታውሰናለች። እንደ ወንዶቹ ጀግኖች እንደተባሉት እንደነከሌ እንደነከሌ ጦር ሜዳ ሄደን ባንዋጋም at least ጀግንነቱ ወኔው ደማችን ውስጥ አለ፣ በደማችን ውስጥ አለ። ለዛም ነው በየቀኑ እየገባን እኛ ማናላዝነው። የእናንተዎቹ ግን አሳደውኝ እንዲህ መታወቂያን እንደዚህ ሊያደርጉ ሲሉ፣ ፎቶዬን እንዲህ ሊይዙ ሲሉ፣ እንደዚህ ደውሎልኝ እንዲህ ብሎኝ እንዲህ እንዲህ ለካፊሮች ስልክ ሊሰጥ ሲል እንደዚህ ብዬ አመለጥኩት። ያውም በቪዲዮ እኮ ሳይወጡ ነው። በቪዲዮ ደግሞ ድንገት ሲያዝባቸው የገዛ ፊታቸውን ሁሉ ይክዳሉ። ሰው የገዛ ፊቱን ከካደ በኋላ እንዴት ነው ከእሱ ጋር ተማምነ የምታወራው? በላ ከገዛ ፊቱን ከሚክድ ጋር ማለት ነው።
ቪዲዮ እያየኸው ቀጥታ እኔ አይደለሁም እያለ ከሚሰግጥ ጋር እንደዚህ አይኑን ጨው በጨው አጥቦ ከሚዋሽ ሰው እንዴት ነው ቁጭ ብለስ የምትማረው? የ moral grounds እንዴት ይኖራል ከዚህ ሰውዬ ጋር ለማውራት excuse ሳያደርግ ለዛ ነገሩ? እና እንደው ምን እንዳደረግኳቸው እኮ እኔ አላቅም። ካፊሮች በቃ እያሳደዱኝ ነው ምናምን ነገር። ኧረ ተው እፈሯ፣ እፈሩ እንጂ ማንም ያሳድደው ማንም የሚሳደደው? እየተዋወቅን እየተዋወቅን እረፉ። እና አይነፋም አይነፋም። እንደ ወንድ ቆፍጠን በሉ። ምንድነው ስንት ሞት ቢመጣ አንደኛውን ግባለው እንደሚባለው በሉ እስቲ። ለእውነት ከሆነ የቆማችሁት አትፍሩ፣ አታለቃቅሱ፣ እውነትን ያዙ፣ ስለ እውነት አውሩ። እና ሌላኛው ምንድነው እሱም ያለቀልቁም ያሸረግዱ እና ምንድነው እሱ ለዝምባሞች ምላሽ እንሰጣለን። ኧረ ተዋቸዋ ዝምባሞች። ጥሩ moderator ኦች አሉኝ እሳት የላሱ፣ እኔ ጋር ሲመጡ block አድርጓቸው። ለዝምባም ቦታ አትስጡ፣ ለቆሻሻ ነገሮች ቦታ አትስጡ። ጊዜያችንን በቆሻሻ እና በዝምባም ጊዜያችንን አንገልም። በጣም ዛሬ ራሱ ብዙ ጊዜ አንድ ስንት ሰዓት ሙሉ አባክነውብናል። አንድ ተራ እንደ ውር ውር የሚሉ ገና ከሶስተኛ ክፍል ያላለፉ እንደምንም ብለው በዛም በዚህም ብለው በእግር እንደምንም እንትን ብለው ምናምን ነገር የእናት አባቶቻቸውን እንትን ኑሮ ማሻሻል ሲገባቸው ነጋ ጠባ በስድብና ራቁት ፎቶ በመልቀቅ ላይ የተሰማሩ እነሱን ተዋቸው። ምክንያቱም የተያዘባቸው ስላሉ ከዛ ብቻ ሳይሆን ከዚህም ማለት ነው እኛን ፎቶችንን ዘቅዝቀው ከሚሳደቡት ውስጥ የነሱም ገመና ስላለ የነሱም ስላለ ማለት ነው። Specially ፎቶችንን ዘቅዝቀው ለረጅም አንደኛዋማ almost ዓመት ሊሆናት ይመስለኛል እኔን እየተሳደበች ካለች ያለችው የሆነ ሰዓት ታቆማለች፣ የሆነ ሰዓት ትቀጥላለች፣ የሆነ ሰዓት ታቆማለች፣ የሆነ ሰዓት ትቀጥላለች። እና ሙሉ ቪዲዮ አለ የእሷ። ለምሳሌ እኛ እንደሷ ባለጌ ስላልሆንን እኔ ነፃ የመሳደብ መብት ስላላት ነው የእሷን ዝም ያልነው። እንደ በቀለኛ መጥፎ ምናምን ብንሆን ኖሮ ገና እኔን አንድ ባለ ሰዓት እንደዛ እናደርግ ነበር። መብት አላችሁ እፎይን እንደፈለጋችሁ መስደብ። ይህም መብት ፈቅጄላችኋለሁ። መለስ አለ ተብሎ ሲባል ሰምቻለሁ። ማንም መለስ መላጣ ነው ማለት ይችላል። I don't know ይበለው አይበለው አላቅም፣ ግን እሱ አለ ተብዬ ነው የሰማሁት እና ስህተት ከሆነ ታረማለሁ። ማንም መለስ መላጣ ነው ማለት ይችላል፣ መብቱ ነው። መላጣዬን መጥቶ ግን መንካት አይችልም። ያው መለስ መላጣ ነው የለውም ፀጉር ማለት ልትችል ትችላለህ። የእሱ መላጣ ግን ልነካ አትችልም ካለው የእሱ ይሆናል ንግግሩ። ተመችቶኛል፣ እኔ የምገዛው ስለሆነ እፎይ እንዲህ ነው እንዲያ ነው እንዲህ ነው ማለት ትችላላችሁ። በእኔ ዙሪያ ያሉ እህቶችን attack አደርጋለሁ ካላችሁ እናንተ ላይ ይከፋል። ያ ነው ቃልሻ።
Anyways ያ በደንብ ብላችሁታል ሁላችሁም እና ታረሙ፣ ራሳችሁን ከእንደዚህ አይነት ነገር ጠብቁ። Still ደግሞ እንደዚህ አይነት ነገር ውስጥ ያልገባችሁ በውስጥ መጥተው የሚያወሯችሁ ወንዶች ካሉ ሙስሊሞች purposely ወደዛ ነው። ሴቶችም ራሱ እንደ ጓደኛ ቀርበው የሚያመቻቹ አሉ፣ scam የሚያደርጉ ማለት ነው። So እናንተም ተጠንቀቁ። የግድ ራስ ላይ መድረስ የለበትም። ከሌላው ስህተት መማር አለብን ብዬ አምናለሁ። ስለዚህ ከዚህ ራሳችሁን እህቶች እንድትጠብቁ እንድትቆጥቡ በዚህ አጋጣሚ መልእክት ለማስተላለፍ እወዳለሁ። አብዛኛው ከሞላ ጎደል ተብለዋል እና ግን ያዚህ ኡስታዙን ቪዲዮ ብታሰማቸው ደስ ይለኛል። ማማ ያሳየችው ቪዲዮ ከተሰማ በኋላ እሱን ከለቀቀ በኋላ ቀን ላይ ነው እሱን የለቀቀው። ተንጫጭቶበት ነው መሰለኝ ድጋሚ መቶ መልስ ሰጥቷቸዋል። ምንም እንትን የማይሉ እያመጣችሁ guest ላይ እየሰቀላችሁ ምንም ሳያውቁ ንጽጽር እያላችሁ እንትናዬ እንትናዬ እያላችሁ እያሽሞነሙናችሁ ምናምን ብሎ እና ጠንከር አድርጎ ነው የተናገረው ልጁ። ይህ ሀቅ ነው፣ reality ነው። እኛም እያለ ያለነው ይሄንን ነው። ምንም እንኳን እሱ በይፋ እንትና ባይለውም እኛ እናውቀዋለን፣ እንተዋወቃለን።